መስከረም ሚዲያ የዘመን ድልድይ። Subscribe ያድርጉ፣ ለሌሎችም ያጋሩ።
አንዳንዴ ደግሞ ሁለቱ ነው እኮ መስራት አይችልም የተባሉ ይባላል። ምን ማለት ነው ያ ማለት?
መስማት የሚፈልገው ነገር ሌላ ነው፣ እየነገርሽ ያለው ነገር ሌላ ነው።
እናንተ ለሚፈጥረው ነገር የለም።
ታማሚ ስለ ህመሙ ስለ ችግሩ ሲረዳ የህክምናው አንድ አካል ይሆን።
ህሙማኑ የሚያልፉባቸው የራሳቸው የሆኑ የስቃይ ደረጃዎች አሉ ብዬ አስባለሁ።
እኛ ውስጥ ያለውን pain ም ግን በደንብ ሰው እንዲረዳለን እንፈልጋለን።
ለምንድን ነው አስቀድመን ለመከላከል የማንደክመው?
ህገወጥ ልገሳ ሊኖር ይችላል።
መስከረም ሚዲያ የዘመን ድልድይ። Subscribe ያድርጉ፣ ለሌሎችም ያጋሩ።
ጤና ይስጥልኝ ተመልካቾቼ፣ እንደምን ሰነበታችሁ። መስከረም ፖድካስት በመስከረም ሚዲያ በየሳምንቱ በዚህ ሰዓት ወደ እናንተ ይደርሳል። ዛሬ ደግሞ ወደ ጤናው ዞር ብዬ በጣም የምናከብራቸውን ትልቅ እንግዳ ይዤ መጥቻለሁኝ። ፕሮፌሰር እንግዳ አበበ ይባላሉ። በተለይ ደግሞ ከኩላሊት ንቅለ ተከላ ጋር ተያይዞ በብዙ ስማቸውን እናውቀዋለን። በ1994 ዓ.ም. ከጅማ ዩኒቨርሲቲ እንግዲህ በወርቅ ሜዳሊያ ነው የሕክምና ዲግሪያቸውን የጨረሱት። ከዛ በኋላ እንደገና እንግዲህ በቀዶ ሕክምና ማለት ነው ከአዲስ አበባ ዩኒቨርሲቲ ስፔሻሊስት የሆኑበትን ደግሞ ትምህርታቸውን ጨርሰዋል። በቅዱስ ጳውሎስ ሆስፒታል በሚሊኒየም ጤና ሳይንስ ኮሌጅ ደግሞ እንዲሁ በንቅለ ተከላ sub specialist ናቸው። በዚህ ኮሌጅ እንግዲህ በንቅለ ተከላው ደግሞ አራት ከሆኑ ሐኪሞች ጋር በሀገራችን አንዱ ሁነው ብዙ ህሙማንን እንግዲህ ከእግዚአብሔር በታች ማለት ነው እያከሙ ህይወታቸውን እየመለሱ ይገኛሉ። በዚሁ ኮሌጅ ደግሞ ወይም ደግሞ በቅዱስ ጳውሎስ ሆስፒታል የመጀመሪያ ሙሉ ፕሮፌሰር ሁነው ሀገራቸውን እያገለገሉ ይገኛሉ። 48 በጤናው ዘርፍ ላይ ጥናትና ምርምር አድርገው በዓለም አቀፍና በሀገር አቀፍ ደረጃ በብዙ ጆርናሎች ላይ ታትመውላቸዋል። ብዙ ነው የምናነሳው ከእሳቸው ጋራ፣ በእያንዳንዳችን ቤት ስለሚገባ ጉዳይ ነው የምናነሳው ማለት ነው። በቅርቡ ደግሞ እንግዲህ ከአሜሪካ አንድ ኮሌጅ ያገኙት ደግሞ ነገር አለ። እሱስ ምንድን ነው ብዬም እጠይቃችኋለሁ። በጣም ሀገራችንን ሊያኮራ የሚችል የጤና ባለሙያዎቻችን የደረሱበትን ደረጃ ምስክርነት የሰጠ እውቅና ስለሆነ እሱንም እናነሳዋለን። አብራችሁን ቆዩ። ፕሮፌሰር እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
እግዚአብሔር ያክብርልኝ ብያለሁ። በጣም
አመሰግናለሁ። እኔም ስለጋበዛችሁኝ። ምናልባት መስከረም ሚዲያ በጀመረበት የመጀመሪያዎቹ ወቅት እንግዳ ስላደረጋችሁኝ ቤታችሁን በአይን ማየት ስለቻልኩ ደስ ብሎኛል። አመሰግናለሁ በጣም።
አመሰግናለሁኝ። እኛ ጋር አንዳንዴ ፈራ ተባ እያልን የምንደውልላቸው ሰዎች አሉ። እንደው ከመጥፎነት ሳይሆን ወይም ደግሞ እናንተ አስፈርታችሁን ሳይሆን ካለን ክብር፣ አገልግሎታችሁ በጣም ሰፊ ስለሆነ አይመቻቸውም ከማለትና ስደውል ስጠይቅ ፈራ ተባ እያልኩ ነበረ። ያለውትን ጊዜዎትን አጣበው ይችን ነገር ስለሰጡኝ በጣም ነው የማመሰግነው በድጋሚ ማለት ነው።
እኔም አመሰግናለሁ በደስታ።
እሺ፣ እንግዲህ ከሰሞኑን በማህበራዊ ሚዲያ በጣም ብዙ ሲዘዋወር ነበር የእርስዎም ሌሎችም ጓደኞችዎት ፎቶ ከአሜሪካ ካለ አንድ ኮሌጅ በዚህ ጉዳይ ላይ እውቅና ተሰጣቸው ተመረቁ እየተባለ እና እኔ ስሙን እንዳላበላሸው፣ እኔ እንግዲህ breast cancer የሚለውን ብቻ ነው እዛ ውስጥ ያወቅኩት፣ ሌላውን ስላላወቅኩት ምንድን ነው እስኪ እሱን ነገር ያንሱልኝ።
የ American College of Surgeons የሚባል የቀዶ ሕክምና ሐኪሞች ማህበር አለ በአሜሪካ ያለና ያ በዓለም አቀፍ ደረጃ በቀዶ ሕክምና ትምህርት ስልጠናቸውን ከዛ ደግሞ ከስልጠና በኋላም ደግሞ ባላቸው የስራ ቆይታ ተገቢውን መስፈርት ያሟሉ ሰዎችን እውቅና ሰጥቶ አባል ያደርጋል እና እንደ ትልቅ recognition፣ formal training አይደለም። ለምሳሌ አንድ ሰው ዩኒቨርሲቲ ገብቶ ዲፕሎማ፣ ዲግሪ፣ masters፣ PhD እንደሚይዙ ያለ አይነት ነገር ሳይሆን ድሮ የሰራነውን ስራ ወይም እስካሁን ድረስ እየሰራ ነው ያለውን ስራ ይገመገምና የቃል interview ም ተደርጎ ይሄ ሰው በእኛ ስታንዳርድ ያለ ሰው ነው፣ የእኛ ኮሌጅ member መሆን ይችላል ተብሎ ይሰጣል እና
በአሜሪካ፣ ይቅርታ፣ በአሜሪካ የጤና እንትን ውስጥ ማለት ነው።
American College of Surgeons ነው። የአሜሪካ የቀዶ ሕክምና ኮሌጅ እንደማለት ነው በአማርኛ በቀላሉ ስንመልሰው ማለት ነው። እና ያ fellow ይባላል፣ የዛ አባል እንደማለት ነው። እና አሜሪካ ያሉ ሐኪሞችን recognize ያደርጋል። በዓለም አቀፍ ደረጃ ያሉ የቀዶ ሕክምና specialist ሐኪሞችን በተለያየ ዘርፍ ያሉትንም እንደዚሁ recognize ያደርጋል እና ስለዚህ አሁን Fellow of American College of Surgeons ሆኛለሁ እንደማለት ነው እና ይኸው ነው የሰሞኑ ወሬ።
ይሄ እንግዲህ በጣም ትልቅ ነገር ነው። በአሜሪካ የጤና ፖሊሲ ወይም ደግሞ የጤና ሂደት ውስጥ ተቀባይነት አግኝታችኋል ማለት ነው።
አዎ፣ ትንሽ ከመደበኛው ስርዓቱም ለየት ይላል። ያኛው በኮሌጁ standard accepted ነው፣ ግን ደግሞ በዛ ሀገር ባለው የ licensing process ደግሞ ሌላ ሂደት ይኖረዋል እና ከዛኛው ጋር እንዳይምታታ።
ቀዶ ሕክምና ጋር ተያይዞ ያለውን ነገር ብዙ ስለ እርስዎ የምናውቀውና እንደው ቀዶ ጥገና ሕክምና ሲባል ብዙ ጊዜ በአእምሯችን የሚመጣው ነገር ቢላ ይዞ የሆነ የተሸፈነ አንድ ሰው ሆድ ሊሆን ይችላል፣ የሆነ አካልን ቀዶ ሕክምናውን ሰጥቶ እንደዛ ነገር ነው የምናስበው። እና ሰው ሆኖ በሰው አካል ላይ እንዲህ አይነት ነገር ማድረግ እንደው ልምምዱ እንዴት መጣ?
እንግዲህ ያው ሁልጊዜም ልክ እንደ አትሌቶቻችን የሩጫውን የመጨረሻውን ሜዳ ላይ ገብተው የሚሮጡትን ስለምናይ ነው እንጂ ከዛ በፊት በሌሊት ተነስቶ የሚሮጡትን ሩጫ፣ በብርድ፣ በፀሐይ፣ በዝናብ የሚደክሙትን ድካም ስለማናይ ያቺን የ30 ደቂቃ፣ የ2 ሰዓት ወይም እንደሚሮጡት ዘርፍ ያለችዋን ብቻ ስለምናይ ነው። ሕክምና ምናልባት ከሁሉም የመደበኛ የዩኒቨርሲቲ ትምህርቶች በጣም ረዥም ጊዜ የሚወስድ ነው እና የቀዶ ሕክምና ትምህርት ደግሞ የበለጠ ረዥም ጊዜ ይወስዳል። ለምሳሌ የመጀመሪያ ሕክምና ትምህርታችንን ከጨረስን በኋላ specialty ስንማር አብዛኞቹ training ኦች surgical ያልሆኑት 3 ዓመት ነው የሚሰጡት። የ surgical የሆኑት ወይም ቀዶ ሕክምና ነክ የሆኑት ደግሞ 4 ዓመትም 5 ዓመትም ይሆናል ስልጠናዎቻቸው። ከዛ በኋላ ደግሞ እንደገና sub specialty ሲኖር 2 ዓመትም 3 ዓመትም እንደሙያው ይቀጥላል እና በመጀመሪያ በሕክምና ትምህርት ቤት ያለ ብዙ ልምምድ አለ። አይደለም ኦፕሬሽን መስራት፣ የመጀመሪያዎቹን ቀናት እኮ ሰው ማናገርም በጣም እንፈራለን። ለምሳሌ ከ classroom ወጥተን ወደ ሆስፒታል ገብተን በምንማርበት የመጀመሪያዎቹ ቀናት ህሙማንን የተኙበት ክፍል ሂደን ስለ ህመማቸው መጠየቅ፣ አካላቸውን ነክተን ዳሰን ምርመራ አድርጎ ከዛ ደግሞ የተሰራላቸውን የምርመራ ውጤቶቹን አይቶ ስለ ሕክምናቸው ለመማር እንሄዳለን። ያንን ለማድረግ ራሱ ብዙ ፍርሃት አለ። ግን በሂደት ልምምድም ስላለ፣ ጥሩነቱ ደግሞ የሕክምና ትምህርት ቤት ሁሉም ሰው አስተማሪ ነው ሆስፒታል ውስጥ ያለው ሰው እና coach የሚያደርግሽ ብዙ ስለሆነ በሂደት እየተለማመድሽ እየተለማመድሽ ይመጣል እና የመጀመሪያውን ኦፕሬሽን ለመስራት ምናልባት አስራ ምናምን ዓመት በዚህ ሂደት ውስጥ ማለፍ ይፈልጋል እና ያ ሂደት አለማምዶናል ብዬ አስባለሁ። ግን መረሳት የሌለበት አሁንም ድረስ እንኳን አሁን ባለንበት የልምድም የሙያም ደረጃ እያንዳንዱን ኦፕሬሽን ስንሰራ ፍርሃት አለ ሁልጊዜም ቢሆን ማለት ነው።
በሰው ላይ መፍረድ እንኳ ባንለው
መፍረድ ሳይሆን የምናክመውና የምንረዳው የከበረውን እግዚአብሔር ከፍጡራን ሁሉ ከፍ አድርጎ የፈጠረውን ፍጥረት ሰው ነው የምናክመው እና ሁሌም ደግሞ የሰራሽ ሁሉ ላይሳካ ይችላል።
የሰው ልጅ ነው።
ያ ሂደት ስላለ ፍርሃት፣ ጥንቃቄ አብሮ የማይለያየ ጉዳይ ነው የሚሆነው እና ድንገት የምንገባበት ጉዳይ አይደለም እና ያቺ መጨረሻ ላይ ብቻ ተሸፋፍነን በቪዲዮ በፊልሞች የምናያቸው ብቻ አይደለም። ከዛ በፊት ብዙ ብዙ ሂደቶች ስላሉት ያ ነው ያ ልምምድ የሰጠ።
እሺ፣ እንግዲህ በዋናነት ስለ ኩላሊት ንቅለ ተከላ ላይ ነው ትኩረት የምናደርገው ብያለሁኝ እና አሁን አሁን ፕሮፌሰር ምን እታዘባለሁኝ፣ በየመንገዱ ብዙ ደግሞ ወጣቶች የሚባሉ ሲለመንላቸው ኩላሊታቸው fail አደረገ ወይ መስራት አቆመ የሚለውን ነገር ነው ከአንድም ሁለት እየተባለ ተደጋግሞ እንሰማለን። እና እኛ አሁን ሰምተን ነው ወይስ የተለየ ነገር አለ? በተለይ ደግሞ ወጣቶች ላይ፣ ታዳጊዎች ላይ እንዲህ አይነት ነገር የምንሰማው ለምንድን ነው?
አይ፣ በጣም በጣም ጥሩ ጥያቄ ነው። አሁን የአንድ የህመም incidence ወይም prevalence ይባላል፣ የመከሰት ሁኔታና ከዛ ደግሞ ከተከሰተ ወዲያ በአንድ ላይ ምን ያህል ህሙማን በአንድ ጊዜ ይኖራሉ የሚለውን የምንለይባቸው term ኦች ወይም ቃላት ናቸው። እና አንዳንድ ህመሞች ከአኗኗር ዘይቤያችን፣ ከአመጋገባችን ሁኔታ፣ ካሉን የጤና ችግሮች አንጻር የሚከሰቱ አሉ። አንዳንዶቹ ደግሞ ከእድሜያችን ጋር ተያይዞ የሚመጡ አሉ። አንዳንዶቹ ከጾታ፣ ከሴትነት ጋር፣ ከወንድነት ጋር ተያይዞ የሚመጡ ህመሞች አሉ እና ሌሎቹ ደግሞ ህመሙን detect የማድረግ ወይም የማወቅ ችሎታችንን በመጨመሩ ደግሞ የምናገኛቸው አሉ። ለምሳሌ ከጥቂት ዓመታት በፊት እኛ ተማሪዎች ሆነን ሰዎች የኩላሊት ህመምን ብዙ ዜናውን አንሰማም ነበር። የማንሰማው አገልግሎቱ ስላልነበረ ብዙ ሰው ረጅም ጊዜ የመኖር እድል አይኖረውም፣ ያርፋል። ስለዚህ ወሬውን ብዙ አይሰማለትም ነበር። ያ በጣም አሳዛኝ ነገር ነው። አሁን ግን ደግሞ ህመሙ ከታወቀ ወዲያ ሰዎች የኩላሊት እጥበት፣ ያው ትክክለኛ ቃል አይደለም የኩላሊት እጥበት፣ hemodialysis፣ ደም ነው የሚጣራው እንጂ ኩላሊት አይደለም የሚታጠበው እና hemodialysis ወይም የደም እጥበት ምናልባት የተሻለ ቃል ይመስለኛል ለእኔ። እሱን እያደረጉ የተወሰነ ጊዜ ህይወታቸውን ማስቀጠል ይችላሉ። በዛ መሀል ደግሞ ተስፋ ይመጣል። የመዳን ተስፋ፣ ነገን የማየት እና የመሻገር ተስፋ ሲመጣ ስለ ህመማቸው ማውራት ይጀምራሉ፣ እርዳታ ፍለጋ ይወጣሉ። በዛ ምክንያት ወሬውን መስማት እንጀምራለን። ይሄ አንደኛው factor። ሁለተኛው factor እውነተኛ የሆነ ደግሞ የህመም ወይም የበሽታው ቁጥር የመጨመር አዝማሚያም በደንብ አለ። ቅድም እንዳልኩት አኗኗራችን ባለፉት 10ና 15 ዓመታት በጣም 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 ተቀይሯል።
ለበሽታ ተጋላጭ የሚያደርግ ማለት ነው።
በደንብ የአመጋገብ ሂደታችንን በጣም ተቀይሯል። አሁን ምናልባት የኩላሊት ህመም የብዙ ሰው ጆሮንና ዓይንን የሚስብ ስለሆነ ነው እንጂ የካንሰር ህመምን በዛው ልክ ነው የጨመረው። የልብ ህመም ታማሚዎች ቁጥርም በዛው ልክ ነው የጨመረው። በሁሉም የህመም ዝርዝሮች ውስጥ incidence ወይም የመከሰት ሂደቱ በጣም እየጨመረ ነው የመጣው እና ይሄ ነው። እንዳለመታደል ሆኖ ደግሞ አብዛኞቻችን ቀድመን ራሳችንን የማወቅ ልምድ የለን፣ የጤና ምርመራ የማድረግ። እና አሁን እኛ በሰራናቸው ምርምር ወረቀቶቻችን ላይም እንደገና በዕለት ከዕለት ኑሯችን ላይም አብዛኛው ሰው የሚመጣው ታሞ ነው እንጂ በምርመራ ታውቆለት። ለምሳሌ የጡት ካንሰር በዓለም አቀፍ ደረጃ አንደኛ የሚባል በሴቶች ላይ የሚከሰት የካንሰር አይነት ነው። እኛ ሀገር ምናልባት 95 እና ከዛ በላይ የሚሆኑ ሴቶች፣ ምናልባት ወደ 98 ከፍ ልናደርገው እንችላለን፣ ታሞ ነው የሚመጡት። ምናልባት አንድ ወይ ሁለት ሰው ነው በምርመራ ወቅት፣ አዎ፣ አመታዊ ጡት ምርመራ ሲያደርጉ ህመማቸው የሚታወቅላቸው። እዚህ ያኛው በምርመራ ወቅት የታወቀላቸው ሰዎች በሽታው ገና ስር ሳይሰድ ስለሚታወቅላቸው ውጤቱም በጣም ጥሩ ይሆናል።
የመዳን ተስፋም ይኖራል።
በደንብ አሁን ባነሳሁት በሽታ በደንብ ይኖራል። ታሞ የመጣ ሰው ግን ከሆነ ግን ህመሙ እኛ ጋር ከመምጣታቸው በፊት ብዙ ጉዳት አድርሶ ስለሚመጣ የምንፈልገውን ውጤት አናገኝም። Still ምንረዳው ነገር አናጣም። የተወሰነ ስቃይንም እድሜንም ለማራዘም ማድረግ የምንችለውን ሁሉ እናደርጋለን። ግን የምንፈልገውን ውጤት ግን ማግኘት አንችልም እና የኩላሊት ታካሚዎቻችንም ምናልባት ሁሉም በሚባል ደረጃ ሲመጡ እንዳመማቸው ሳያውቁ ድንገት ነው ኩላሊቱ ደከመበት የሚባለው እና አንዳንዶቹ ታማሚዎቹ ለመቀበልም ይቸገራል። በሌላ ህመም ሐኪም ቤት ሂደው ወይም መጠነኛ የሚባል የመታወክ ስሜት ተሰምቷቸው ምርመራ ሲሰራ ኩላሊቱ እንደማይሰራ ሲነገራቸው ጭራሽ የማይቀበሉን ሰዎች አሉ። ያው የሚጠበቅ ነው፣ የመጀመሪያ reaction እንደዛ ስለሆነ፣ በኋላ ግን እየቆየ እየተቀበሉት ይመጣል እና ይህም ያው የጤና ምርመራን ካለማድረግ ጋር የሚመጣ ነው። ያንን ልምድ ማስተካከል በሽታውን እንኳን ባያስቀር፣ መምጣቱን ላያስቀረው ይችላል። ግን at least በ early ደረጃ ላይ ከተደረሰ መመለስም ይቻላል። አንዳንድ ህመሞችን ወደፊት እንዳይሻገሩ ማድረግ፣ ወደኋላ መመለስ፣ ሁለቱም ማድረግ ይቻላል። እንዳይሻገሩ ማለት ለምሳሌ ደረጃ 1 ላይ የተገኘ የኩላሊት መድከምን በዛው ማቆየት ይቻላል። አንዳንዴ ደግሞ ወደ normal መመለስ የሚቻልበት ህክምናዎችና እርዳታዎችም ይኖራል።
ከምንሰማቸው ሌላ እንግዲህ ችግሩ አሁን እንዳሉት ችግሩ ሲፈጸም ነው፣ ሲደርስ ነው ብዙዎች ከታካሚው ጀምሮ ቤተሰብ የሚያውቀውና ሌላኛው አንድ ኩላሊቱ ደከመ ወይ fail አረገ ነው። እንግዲህ fail ምን ያህል ይገልጸዋል አላውቅም፣ እንደ አማርኛ የምንጠቀምበት እሱን ስለሆነ አንዳንዴ ደግሞ ሁለቱ ነው እኮ መስራት አይችልም የተባሉ ይባላል። ምን ማለት ነው ያ ማለት?
ይህም ጥሩ ጥያቄ ነው። አሁን የኩላሊት ህመም መድከም ተብሎ በ hemodialysis ያስፈልገዋል የሚባለው ሁለቱም ኩላሊት ሳይሰራ ሲቀር። አንድ ሰው እንደምታውቁት በአንድ ኩላሊት ሙሉ ጤናውን መኖር ይችላል። ልክ አሁን እኔና አንቺ ባንመረመርም አሁን በዚህ ወቅት ደህና ነን ብለን ነው የምናስበው አይደለ? ልክ እኔና አንቺ ያለንን ሙሉ ጤንነትን በአንድ ኩላሊት ሆኖ መኖር ይቻላል። ለዛ ነው ሰዎች ለምሳሌ የታመመ ቤተሰብ ሲኖራቸው ኩላሊታቸው እንዲለግሱ የምናደርገውና ከነሱ ወስደን ለዛኛው እንሰጣለን። ሁለቱም ጥሩ ጤንነት እንዲኖራቸው ይደረጋል። ስለዚህ ያ ማለት አንድ ኩላሊት ብቻ ካለች በጤና መኖር ትችላለች እንደማለት ነው። አንድ ሰው ኩላሊቱ እየደከመ እንደመጣ በላቦራቶሪ እንኳን ማወቅ የሚቻለው ከ75% በላይ የሁለቱ ኩላሊቶች ድምር ማለት ነው ሲደክም። ለምሳሌ የሁለቱ ኩላሊቶች የስራን የመስራት አቅማቸውን ደምረን 100% ብንል 75% ኡ እስኪደክም ድረስ በላቦራቶሪ ራሱ መድከሙን አናውቅም፣ የተለዩ ምርመራዎች እስካልሰራን ድረስ ማለት ነው። ያ ማለት አንድ ኩላሊት ሲወጣ 50% ቀረሽ እንደማለት ነው። ስለዚህ የቀረው ኩላሊት ደግሞ 50% ኡ እስኪቀንስ ድረስ እንደማለት ነው እና ያ በጣም late ነው፣ የዘገየ ነው። ስለዚህ ከዛ ቀድሞ ምርመራዎችን ማድረግ የሚጠቅመው ለዛ ነው። አንዳንዶቹን ህመሙ ምልክቶቹን ቀድመን ልናውቅ የምንችልባቸው እድሎች አሉን እና አንድ ሰው ኩላሊቱ ደከመ ሲባል ሁለቱም፣ አንዳንድ ሰው አንዱ ኩላሊቱ ብቻ ሊጎዳበት ይችላል። የአንድ ኩላሊት መጎዳት ጥሩ ነገር አይደለም፣ ግን ቢያንስ ኑሮውን ከመኖር ግን የሚያውክ አይነት አይደለም። አንዱ ኩላሊት ብቻው ሊጎዳ የሚችልበት ለምሳሌ በጠጠሮች ሊሆን ይችላል።
አንዳንድ የሽንት መውረጃ መስመሮቹን ሊዘጉ የሚችሉ ህመሞች ሊሆን ይችላል። አንዳንድ ኢንፌክሽኖችም ሊሆኑ ይችላሉ። አንዳንዶች ደግሞ ኩላሊቱ በመታመሙ ምክንያት በኦፕሬሽን ተወግዶ በአንድ ኩላሊት ብቻ የሚኖሩ ሰዎች አሉ። በዚህ በዚህ ምክንያት አንድ ኩላሊት ብቻ ሊደክም ይችላል። ግን በጠቅላላው chronic renal failure ወይም end stage renal failure የምንለው ግን ሁለቱም ኩላሊት ድምር የመስራት አቅማቸው ከ25% ያነሰ ሲሆን።
ያነሰ ሲሆን ብዙ ጊዜ ወጣቶች ላይ እንሰማዋለን ልበል፣ ቅድም ለማንሳት ሞክሬያለሁኝ ወይስ ተሳስቼ ይሆን?
አይደለም፣ ልክ ነው። በዓለም አቀፍ ደረጃ አሁን የኩላሊት መድከም የትልልቅ ሰዎች ህመም፣ ከ50 ዓመት ከ60 ዓመት በላይ ያሉት ሰዎች፣ ዋና ዋና ምክንያቶቹም የስኳርና የደም ግፊት ስለሆኑ ዋና ዋና ምክንያቶች ማለት ነው። በታዳጊ ሀገሮች ላይ የእኛን ጨምሮ ግን እነሱ እንደተጠበቁ ቢሆኑ ዋና ምክንያት ግን እነሱ አይደለም። አብዛኞቹን አሁን የኛ ሀገር ኩላሊት ታካሚዎች ወጣቶች ናቸው አብዛኞቹ። እንዳለመታደል ደግሞ ምክንያቱን አናውቅም። ምክንያቱን የማናውቅበት ምክንያት ሲመጡ ኩላሊቱ ምንም ሳይሰራ ነው የሚመጣው። መርምረን እንኳን ያ ኩላሊት የደከመበትን ምክንያት ለማወቅ እድል አናገኝም። ምክንያቱም አሁን ይሄ normal ኩላሊት ቢሆን፣ በከፊል እየሰራ ቢሆን፣ ከእሱ ላይ ናሙና ተወስዶ የሴሎቹን ጠባይ አይቶ የዚህ ህመም ምክንያት ይሄ ነው ይባላል። ሙሉ ለሙሉ ከደከመ በኋላ ግን ጠባሳ ነው የሚሆነው። የምትወስጂው ናሙና ምንም የሚነግርሽ መረጃ የለም። ስለዚህ ምንድነው የሚሆነው? ግምታዊ ነው የሚሆነው። ምናልባት ከእንደዚህ ጋር የተገናኘ ሊሆን ይችላል፣ ከእንዲህ ጋር የተገናኘ ሊሆን ይችላል እያልን እናስረዳለን። እና ደግሞ ወጣት ስንሆን ብዙዎቻችን የምንታመም የምንሞትም ስለማይመስለን ቅድም ያልነውን የጤና ምርመራ ያለማድረግ ዝንባሌ ደግሞ ይብሳል፣ ይጨምራል። አንዳንዴም adventurous የምንሆንበትም ሁኔታም ይኖራል እና ማናችንም ከህመም ነፃ አይደለንም። እኔ ከታመምኩ አንቺ የማትታመሚበት፣ አንቺ ከታመምሽ እኔ የማልታመምበት ምክንያት የለም። እዛ ቤት ሲንኳኳ እዚህ ቤትም ይሰማል ይባላል አይደለ? ስለዚህ ሁላችንም በተቻለ መጠን የጤና ምርመራ ማድረግ ያስፈልጋል። እንደው ይህችን አጋጣሚ ልጠቀምና ብዙ ጊዜ የጤና ምርመራ አድርጉ ስንባል አይ ሄጄ ደግሞ ይሄን አለብህ ቢሉኝስ የምንለው ነገር አለ።
ከኔ ጀምሮ።
አዎ። እና እና ሐኪሙ የሌለው ነገር አለ አይለን።
ስም ልሰማ ነው እንዴ የምሄደው
ያለውን ነገር ግን ማወቃችን ብዙ ነገር ይቀይርልናል። አኗኗራችን ይቀይር ይችላል። ቅድም እንዳልነው የተገኘ የጤና ችግር ካለ እሱን ወደ ኋላ መመለስና ወደ normal ነት የማምጣት እድል ይሰጠናል። ከዛ ጋር ተያያዥ የሆኑ ጉዳዮችን ሊያስቀርልን ይችላል። በዚሁ አጋጣሚ ደግሞ ጤና ምርመራ አድርጉ የምንለው በአብዛኛው ችግርን ለማወቅ አይደለም፣ ጤንነትን ለማረጋገጥ። አሁን ቅድም ያልኩሽን የጡት ካንሰር ምሳሌ ብነግርሽ አሁን በእድሜያቸው 40 የሞላቸውና ከዛ በላይ የሆኑ ሴቶችን በአመት ቢያንስ አንዴ የጡት ራጅ ምርመራ አድርጉ እንላለን። በዛ ምርመራ 1000 ሰው ምርመራ ብናሰራ ምናልባት አምስት ሰው ላይ ነው ካንሰር የምናገኘው ቢበዛ ማለት ነው። 995ቱ ምንም አይኖራቸውም። ግን ለእነኛ ሰዎች አሁን ደህና ናችሁ፣ ጥሩ ነው ያላችሁት ብሎ መንገር የሚሰጣቸውን እረፍት አስቢ። በሌላ ህመምም ተመሳሳይ ነው። ለምሳሌ አሁን data ዎቹን ለመግለጽ ስለምቸገር ነው እንጂ ለስኳር ህመም እንደዚህ 100 ሰው ብንመረምር ምናልባት አንድ ወይ ሁለት ሰው ላይ ነው የስኳር ህመም የምናገኘው። 97 98ቱ ሰው ደህና ነው የሚሆነው። ስለዚህ ደህንነትን ማወቅ ደግሞ ደህንነትን ማወቅ ጥቅሙ ምንድን ነው? ለምሳሌ በዚህ ዓመት ደህና ነን፣ በሚቀጥለው ዓመት አዲስ ነገር ከመጣ ይሄ ባለፈው ያልነበረ አዲስ የመጣ ነገር፣ ስለዚህ ትኩረት ይፈልጋል፣ ክትትል ይፈልጋል። ተገቢውን ሕክምና ከተደረገ ደግሞ ቅድም እንዳልኩ እንደገና ወደኋላ መልሶ ጤንነትን ማስገኘት ይችላል። ይህንን ለማድረግ ነው።
እስኪ ደግሞ ወደ ታካሚዎቻችሁ እንሂድ። በሽተኛ ነው የምትሉ፣ ህሙማን ነው የምትሉ፣ ስለ አንድ ሐኪም ታካሚ ነው የምንለው ስላለኝ በታካሚ ልቀጥልና ቅድም በተወሰነ ሊያነሱልኝ ሞክረዋል። ሲነገራቸው የሚያሳዩት ምላሽ ራስን ካለማወቅ ጋር ተያይዞ የሚመጡ ነገሮች አሉና ብዙ ጊዜ ራሱን አስችለን እናንሳው ብዬ ነው። ብዙ ጊዜ እንደዚህ እርስዎ ደግሞ እንግዲህ በካንሰር የምንበለው ጉበት ላይም ኩላሊት ላይም ብዙ ቦታ ላይ ከቀዶ ጥገናም ጋር ተያይዞ አስቀድሞ በጠቅላላ ሐኪምም እያሉ ብዙ ነገሮች ላይ ስላሉ ብዬ ነው። እና አሁንም ደግሞ እያከሙ ያሉት ከፍተኛ ደረጃ ደረሱ የሚባሉ፣ አንዳንዴ ምናልባትም ደግሞ መታከም የማይችሉበት ደረጃ የደረሱ ታካሚዎች ናቸው እርስዎ ጋር የሚመጡና እንደው ምን አይነት ታካሚ ይሄ ምላሻቸውን እንዴት እንዲህ ናችሁ ሲባሉ የሚያዩት ነገር ነው?
እንግዲህ በሁለት ደረጃ ከፍለን ማየት እንችላለን። አሁን ህመሟን አንዳንዴ ለመጀመሪያ ጊዜ እኛ ጋር የሚመጡ ሰዎች አሉ። ከአሁን እኔ ጋር መጥተሽ የሚያስፈልገውን ምርመራ አይተን ህመሙን አውቀን እንዲህ ነው ብለን የምንነግራቸው ሰዎች አሉ። አንዳንዶቹ ደግሞ ከዛ ቀደም ሌሎች አንድ ሁለትም ይሁን ከዛ እንዳለፉበት የህክምና ሂደት የሆነ ቦታ አልፈው ህመማቸውን አውቀው የሚመጡ ሰዎች አሉ። Still እኛ ጋር መጥተውም ስለ ህመማቸው ማስረዳት፣ ስለ ሕክምና ሂደቱ ማስረዳትም የኛ ኃላፊነት ነው የሚሆነው። እና የመጀመሪያዎቹ ናቸው በጣም የበለጠ ከባድ የሚሆኑት። ለመጀመሪያ ጊዜ ህመማቸውን ምን እንደሆነ መግለጽ በጣም ከባድ ነው። አንድን ሰው ካንሰር አለብህ ወይም አለብሽ ብሎ መንገር፣ ወይም ኩላሊት አይሰራም ወይም ደክሟል ብሎ መንገር፣ ወይም ሌላ አካልህ እንደዚህ ሆኗል ብሎ መንገር ለሚናገረው ሰው በጣም painful።
መርዶ እንደ ማርዳት ይሆን?
አዎ፣ ራሱን የቻለ ስልጠና ይሰጣል። Breaking bad news ይባላል። መጥፎ ዜናን ለህመምተኛ ወይም ለቤተሰብ እንዴት አድርገህ መንገር ይገባሃል። ሁሉም ሰው ይሄ ስልጠና እንደሌለው እናውቃለን። ግን ጥረቶች አሉ በሀገር አቀፍ ደረጃ ይሄንን እንዴት አድርጎ መጥፎ ዜናን ለታካሚዎች ማድረስ ይገባል የሚለውን ነገር። በነገሮች ላይ የእኛ ማህበረሰብ በጣም በጣም ስልጡን ነው በዚህ ጉዳይ። አንዳንዴ ከሐኪሞች የተሻለ የቤተሰብ አባላት ዜናውን በተሻለ ቋንቋ ሊገልጹበት የሚችሉበት እድል አለ፣ አረዳዳቸው። ምክንያቱም አንድን ዜና እንደወረደ መስማትና እንደወረደ መናገር ቀላል አይደለም፣ ቀላል ነው። ግን ለሚሰማው ሰው በሚገባውና በሚረዳው ልክ ማድረስ ደግሞ ሌላ challenge ነው። ምክንያቱም አሁን እኛ ጋር አንዳንዴ ይመጡና ታካሚዎች እንደዚህ ችግር አለ፣ እንዲህ አይነት የጤና ጉድለት አለብዎት፣ እንዲህ አይነት ሕክምና ያስፈልጎታል፣ እኔ ምን አውቃለሁ፣ እንዳረጋችሁ አድርጉኝ የሚሉን ነገር አለ። አሁን ለእኛ ይሄ በጣም እንደገና ሌላ ተጨማሪ ኃላፊነት ነው የሚሆነው። ሕክምና ደግሞ አሁን እንደዛ አይደለም፣ በጣም ተቀይሯል። ታማሚው የሕክምናው አንድ አካል ወይም ደግሞ ታካሚው የሕክምናው አንድ አካል ነው። አሁን ቅድም ያልሽኝን ጥያቄ ስታንዳርድ አልሰራንለትም እንደ ሀገር። ታማሚን ብለን እንበል ወይስ ታካሚ እንበል ወይስ ደንበኛ እንበል? አሁን የሆነ ጊዜ ላይ ደንበኛ ተብሎም client ተብሎም ይመጣ ነበረ። ትክክለኛ ቃል አይመስለኝም። ምናልባት ታካሚ ወይም አገልግሎት አዎ።
ታማሚ።
ግን እኛ የምንፈልገው ሰዎች ሳይታመሙ ሲመጡ እና ከኛ ጋር እንዲገናኙ ስለሆነ ምናልባት የጤና ሕክምና ፈላጊዎች ብንል የተሻለ፣ የጤና አገልግሎት ፈላጊዎች ብንል የተሻለ ቃል ይመስለኛል እና
ስለዚህ አሁን እንደውም ጥሩ ቃል አመጡልኝ፣ breaking bad news የሚለውም ማለት ነው። እንደዚህ አይነት መጥፎ ዜና የምንላቸውን ነገር ለመናገር ራሱን የቻለ ደግሞ ስልጠናም ሊሆን ይችላል። ራሱ ሐኪሙ የስነ ልቦና ዝግጁነትም ሊያስፈልገው ይችላል ብዬ አስባለሁኝ። እና እስኪ ሐኪሙ ላይ ልነሳ። መጀመሪያ እናንተ ለሚፈጥረው ነገር የለም? አንድን ሰው ደህና ነኝ ብሎ መጥቶ ወይም ደግሞ አሞኛል ግን ለክፉ አይሰጥም። በተለይ ደግሞ እንደ ኢትዮጵያ ባለ ብዙ እምነት ውስጥ ባለ አማኝ በሆነ ማህበረሰብ ሲመጣ አንተ እኮ እንዲህ ነህ ብሎ መናገር እናንተ ውስጥ ያለው ሰዋዊ ፍጭት ልበለው እሱን ያንሱልኝ።
አለ፣ በደንብ አለ። ምክንያቱም ቀላል ዜና አይደለም የምትነግሪው። ምናልባት ብዙ ተስፋ የሚያደርግ ሰው ተስፋ የሚያጠፋ አይደለም። አሁን እንደውም ከዛ ቀድሜ አንድ ነገር መናገር እፈልጋለሁ። ብዙ ሰዎች አንድ የህመም አይነት አለብህ ወይም አለብሽ ሲባሉ በቃ መኖር ያበቃላቸው አይነት አድርገው የሚቆጥሩ የሚያስቡ ሰዎች፣ እንደዛ አይደለም። መታመማችን አንድ ህይወታችንን አደጋ ሊጥል የሚችል ጉዳይ ነው። ባንታመም ግን እንኖራለን የሚል ግን ማረጋገጫ የሚሰጠን አካል የለም። ይህን በደንብ መረዳት ያስፈልጋል። መታመማችንን ካወቅን ምን ብናደርግ ነው ጤናችንን ልንመልስ የምንችለው የሚለው ላይ ማተኮር ነው የበለጠ ጠቃሚ የሚሆን። አለበለዚያ መስከረም ዛሬ ደህና ናት፣ ነገ እንደምትኖር ዋስትና የሚሰጣት ሰው የለም። ወይም ነገ እንደማትታመም ዋስትና የሚሰጣት ሰው የለም። ምናልባት ሁላችንም በየቤታችን የምናውቀው ታሪክ አለ። እነከሌ እነከሌን እያስታመሙ ታማሚው በህይወት እያለ አስታማሚዎቹ ሞቱ ሲባል ሰምተንም እናውቃለን። እና ህመሞች ተስፋ ሊያስቆርጡን አይገባም። አልታመምንም ማለትም ደግሞ የጤንነትና ያለመሞት ዋስትናችንም አይደለም። ስለዚህ ሁለቱን balance ለማድረግ መሞከር በጣም ጥሩ ነው የሚሆነው። እና ወደ ጠየቅሽኝ ነገር እንደገና ስመለስ የመጀመሪያው ነገር ሐኪም ቤት በየቀኑ ስንገባ ይሄንን ነገር ልንነግር እንደምንችል አስበን ነው የምንገባው። እንወደዋለን ግን ማለት አይደለም። በጣም ደስ ብሎ እናደርገዋለን ማለት ግን አይደለም። ቀድሞ እንደውም ህመሙ ታማሚው ከማወቁ በፊት ቀድመን ስለምናውቅ ምርመራ ውጤቶቹንም አይቶ ተርጉሞ ህመሙን ደረጃውን የመረዳት እድሉም ስላለን ቀድሞ ህመሙ ይሰማናል። ያንን የኛ የተሰማንን ህመም ደግሞ ወደሱ ላለማጋባት እንሞክራለን። የበለጠ ተስፋው ላይ ማተኮር ግን ተስፋውን ለመንገር ግን መጀመሪያ ታማሚው ጉዳዩን መረዳት አለበት፣ ማወቅ አለበት በደንብ። ያንን ሰውየው ሊረዳው ይችላል ወይም ታማሚው ሊረዳው ይችላል ብለን በምናስበው ልክ ወርደን ለማስረዳት እንሞክራለን። ያ ሁሌ ይሳካል ማለት አይደለም። አንዳንድ ሰው አሁን ከሕክምናም ውጭ ወጥተሽ ብዙ ነገር ነግረሽው ገብቶሃል ስትይው አዎ ይልሻል። ከዛ እስኪ መልሰህ ንገረኝ ስትይው የነገርሽውን በተቃራኒው ሊነግርሽ ይችላል። ሕክምና ቦታ ደግሞ ሲሆን ይብሳል። ምክንያቱም ያን አይነት ዜና ለመስማት የተዘጋጀ ጭንቅላት አይደለም ይዞ የሚመጣው። ስለዚህ ስትነግሪው መስማት የሚፈልገው ነገር ሌላ ነው፣ እየነገርሽ ያለው ነገር ሌላ ነው። ስለዚህ የትኛው እንደሚሰማ ግራ ይጋባል። ጊዜውን ከአንቺ ጋር ያሳልፋል፣ ግን አይሰማም። ስለዚህ ምን እናደርጋለን? በቃ ዛሬ ምን እንደነገርናችሁ ብቻ ስሙንና ስለ ውሳኔው ምንም አትወስኑ፣ ሂዱ ወደ ቤት። በሚቀጥለው ቀጠሮ ስትመጡ ስለ ህመማችሁም መጠየቅ ስለምትፈልጉትም ስለ ሕክምናችሁም መስማት የምትፈልጉትን ነገር እንደገና መታችሁ እናናግራችኋለን እንላለን። ጊዜ መስጠት ያስፈልጋል። ጉዳዩን ወደ ውስጥ አስገብቶ ህመሜ እንዲህ ነው ብሎ ለመረዳት ጊዜ እንዲያገኙ፣ ከዛ ደግሞ ስለ ሕክምናውም ለማሰብም እድል እንዲሰጣቸው፣ ለመጠየቅም እድል እንዲሰጣቸው ቀን ጊዜ እንሰጣቸዋል። ያ ለህሙማኑ እረፍትም ይሰጣል። ከዛ ከቤተሰብ ጋር ማውራትም ደግሞ ትንሽም ሸክም ይቀርፋል ብለን እናስባለን እና እንደሱ ነው የምናደርገው በብዛት።
አንድ እንግዲህ 48 ህትመት የጥናትና ምርምር ስራዎች ሰርተዋል ብዬ፣ አንደኛው ካንሰር ላይ ነበር። እንግዲህ ከሌላ አንድ ሐኪም ጋር ስማቸውን ረሳሁኝ።
ዶክተር አና ትባላለች። ገብቶኛል። ልታነሽ የፈለግሽ።
እሺ፣ እዛ ላይ እንግዲህ ጥናት ሲያደርጉ ተጠያቂዎቹ እነዚህ እንግዲህ ህሙማን አላቸው፣ ታካሚዎች አላቸው። ከ200 በላይ እንግዲህ ጠይቃችሁ ያገኛችሁትን ውጤት ለማየት እየሞከርኩኝ ነበር እና እዛ ላይ ለእናንተ ቢነገር ይሻላል፣ ለቤተሰብ ቢነገር፣ ከማን መስማት ትፈልጋላችሁ፣ እንደገና ደግሞ ራሳችሁ ራሱ ዜናውን መስማት ትፈልጋላችሁ የሚል ነገር እስኪ እሱን ጥናት መሰረት አድርገው ደግሞ ትንሽ አንሱልኝ።
ጥሩ ነጥብ ነው ያነሳው። ልክ ነሽ። በጣም አሁን በእኛ ባህል በተለይ ልጆች ወላጆቻቸው እንዲህ ያለ ህመም አለባቸው ተብሎ እንዲነገራቸው አይፈልጉም በብዛት ማለት ነው። አልፎ አልፎ ወላጆች እንደዚህ ልጆቻቸው እንዳይሰሙባቸው ይፈልጋሉ እና ይህን በየዕለት ከዕለት ኑሯችን ወይም ስራችን እናይ ስለነበረ ያን ጥያቄ አነሳንና እስኪ የእኛ ታማሚዎች ካንሰር አለባችሁ ቢባሉ ቀጥታ ከኛ መስማት ይፈልጋሉ ወይስ አይፈልጉም? ከዛ ቤተሰብስ የሆነ ሰው የካንሰር ህመም እንዳለባቸው ለቤተሰብ አባላቸው ለታማሚ እንዲነገረው ይፈልጋሉ ወይስ አይፈልጉም? እነሱስ ቢነገራቸው ይፈልጋሉ አይፈልጉም? የሚሉ ጥያቄዎችን ጠየቅንና ያገኘነው ውጤት በጣም በጣም striking የሚባል አይነት ነገር ምንድነው የሆነው? ከግማሽ በላይ የሚሆኑት ልጆች ወላጆቻቸው የካንሰር ህመም እንዳለባቸው እንዲያውቁ አይፈልጉም። ምክንያታቸው ይህን ዜና ከሰማ ተስፋ ትቆርጣለች ወይም ተስፋ ይቆርጣል እናቴ ወይም አባቴ፣ በዛ ምክንያት ቀሪው ህይወታቸው ይበላሻል ብሎ አይነት ያስባል። ከዛ ገልብጠን ደግሞ እናንተስ ብትሆን ይሄ ህመም ችግር ያለባችሁ መስማት ትፈልጋላችሁ ላይ ሲባል almost ሁሉም አዎ ነው ያሉት፣ እንፈልጋለን። ስለዚህ ይሄ ምንድን ነው? ገልብጠን ብናስበው ታማሚዎቹ እነሱ ቢሆኑ፣ እነሱ ሊያስታምሟቸው የመጡ ሰዎች ደግሞ አስታማሚ ቢሆኑ የተገለባበጠ ውጤት ነው የሚሆን። ስለዚህ ውስጣችን የእኛ ጭንቅላት ነው እንጂ የሚፈልገው፣ እንደ አስታማሚ ሆነን ስናስብ፣ እውነተኛ ታማሚ ስንሆን ስለ በሽታችን መስማት ነው የምንፈልገው። ታማሚ ስለ ህመሙ ስለ ችግሩ ሲረዳ የህክምናው አንድ አካል ይሆናል። አንድ አካል ብቻ መሆን ብቻ ሳይሆን ውሳኔዎች ላይም እኩል ተሳትፎ ይኖራል። እኩል ሳይሆን ዋና ዋና ወሳኝ ነው ነገሩ። በህክምና ከታማሚው ወይም ከታካሚው በላይ በህክምናው ሂደት ላይ ውሳኔ የመስጠት መብት ያለው ሰው የለም። ይሄ autonomy ይባላል እና ያለመታከምም የመታከምም የህክምና አይነትን የመምረጥም ሌሎች ጉዳዮችን በተመለከተ የመወሰን መብቱ የእሱ ነው የሚሆነው እና በተደጋጋሚ እንዲህ አይነት ነገር ሲያጋጥሙኝ ከህመም ጋር እንደዛ ነው። አንተ ብትሆን ወይም አንቺ ብትሆኚ መስማት ትፈልጊያለሽ ወይስ አትፈልጊም? እፈልጋለሁ። ስለዚህ አንቺ መስማት ከፈለግሽ ወይም አንተ መስማት ከፈለግ ያም ሰው ልክ እንዳንተ ይፈልገዋል። ስለዚህ እድሉን ስጧቸው። ሌላው የሚረሳው እስኪ ዝም ብለሽ ራስሽን አንድ scenario ፈጥረሽ አስቢውና የአንቺ የቤተሰብ እንዲህ እንዲኖርብሽ አልፈልግም፣ አንድ የቤተሰብ አባልሽ እንዲህ አይነት ካንሰር አለው ብለን አሰብን ወይም አለው። ያ ሰው ካንሰር እያለው ካንሰር እንደሌለው ነገርሽው። ከዛ ጋር በየቀኑ የሚኖርሽ ግንኙነት እንዴት ከባድ እንደሚሆን አስቢ። ችግሩን አያውቅም። እንዲያደርግ የምትፈልጊው ነገር አለ፣ እንዳያደርግ የምትፈልጊው ነገርም አለ። ያንን አድርግም አታድርግም ለማለት ምን ብለሽ ነው የምታወሪው የምትነጋገሪው? ቀላል አይደለም። ለቤተሰብ ለራሱ በጣም ከባድ እና ህሙማን ወይም ታካሚዎች የጤንነታቸውን ጉዳይ እንዲያውቁ መፍቀድ አለብን። መፍቀድ አለብን። ደግሞ ይሄ መብታቸውም የመታከም ያለመታከም ቅድም autonomy ወይም በራስ ላይ የመወሰን መብት ወይም ስልጣን ነው የሚባለው በሕክምናው ቋንቋ እና የእነሱ ነው። ግን ሕክምና ደግሞ አንቺ በምታውቂው ልክ ብቻ ሳይሆን የማህበሩንም ደግሞ ስነ ልቦናና በግዴታ መረዳት አለብን።
መረዳት ይጠይቃል።
አንዳንዴ የቤተሰብ አባላት እንዲህ አታድርጉ ሲሉን እናዳምጣቸዋለን። ምክንያቱም ዝም ብለን ነግረን ደግሞ ቤታቸው መረበሽም አንፈልግም። ግን ለብቻቸው ጠርተን ደግሞ እንነግራለን። ይሄ በእኛ መረዳት ልክ አይመስለንም፣ ደግማችሁ እንድታስቡበት እንፈልጋለን። ለእናንተም ቢሆን እንዲህ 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 ብታደርጉ ነው እንጂ ይሄን ማድረጋችሁ ጉዳት አለው ብለን እናስረዳለን። አንዳንድ ብዙ ጊዜ ይቀበሉናል፣ ብዙ ጊዜ ይቀበሉናል። ቀስ አድርገን እነግራቸዋለን። የሚገርምሽ አትንገሩብኝ ብለውኝ በኋላ አሳምነናቸው ልጆቹን የነገርናቸው ወላጆች ወይም ታማሚዎች ሁሉም ስለተነገራቸው ደስተኛ ናቸው። ስላወቁ ማለት ነው። ስለታመሙ አይደለም። ይህን በደንብ መቼም ያው ስላወቁ ደስተኛ ናቸው።
ቀሪ ህይወታቸውንም ለማቀድ ለማስተካከል እድል ይኖረው ይሆናል።
በደንብ ይረዳል እና ይሄን ነው ለማለት የምፈልገው።
እሺ፣ እንደ ፕሮፌሰር ግን እንደው የሚያስታውሷቸው ካሉ እስኪ እንደው መጀመሪያ ሲነገራችሁ ምንድን ነው የሚመልሱበት መንገድ የሚያስታውሷቸው ካሉ እስኪ በዚህ በዚህ መንገድ።
አንዳንዴ እንደውም መጥፎ ነገር እንደውም ጥሩ ነገር ያስታወስሽኝ፣ ቅድምም ስናገር የዘነጋሁት፣ አንዳንድ ባለሙያዎች ይህንን መንገር በጣም ስለሚሳቀቁ እንደው ለበስበስ አድርገው ነግሯቸው refer ያደርጓቸዋል ወደኛ። ለምሳሌ ጡትሽ ላይ እጢ ያለብሽ ተብሎ ይመጣል አንድ ሰው፣ ወይ አንጀት ላይ እጢ ያለብህ ተብሎ ይመጣል፣ ወይም የሆነ ነገር አለብህ ተብሎ ይመጣል። በኋላ ሲታይ የካንሰር ህመም ይሆናል። ይሄ ካንሰር አለብህ ብለን ስንነግር እንደሱ አልተባልኩም፣ ስመጣ እኮ እንደዛ አይደለም የተባልኩት፣ ሌላ ነው፣ ልክ አይደላችሁም እናንተ ብለው deny፣ የመጀመሪያው reaction አለመቀበል ነው።
እውነቱን መካድ።
አዎ፣ ማለት ጭንቅላታቸው ስለዛ የተዘጋጀ ስላልሆነ የመጀመሪያው reaction አይ እንደሱ አልታመምኩም። አንዳንዶቹ ደግሞ የሚያለቅሱም አሉ ፊት ለፊታችን ረጅም ሰዓት። አንዳንዴ ቤተሰብም አብሮ የሚያለቅሱብን ሰዎች አሉና በተቻለ መጠን ያንን ስሜት በየቀኑ የምናየው ነገር ስለሆነ ለመረዳት እንሞክራለን። ልናጽናና በምንችልባቸው ሁኔታዎች ላይ ቃላትን መርጠን ለማጽናናት እንሞክራለን። ግን በዛ ሁኔታ ቀጣይ ነገር መሄድ ስለማይኖር ይህንን ለጊዜው ስሙንና ወደ ቅድም እንዳልኩሽ ወደ ቤት እንዲሄዱ እናደርጋለን። በጣም በጣም painful ነው ማለት ለሰዎች እንዲህ አይነት ህመም አለብህ ብሎ መንገር፣ እንደው ሰምቶ የመጣ ሰው ማከም በአንጻራዊነት ቀለል ይላል፣ ማለት ማከሙ በጠቅላላ ከባድም ቢሆን ለመጀመሪያ ጊዜ ግን ችግሩን የሚነገረው ሰው ግን በጣም ከባድ ነው። ተመሳሳይ ነው። የኩላሊት መድከም ላይም እንደዛው ተመሳሳይ ነው የሚሆነው እና ለመጀመሪያ ጊዜ አንቺ ጋር መጥቶ ኩላሊት አይሰራም፣ dialysis ማድረግ ይኖርብሃል ወይም ንቅለ ተከላ ማሰራት ይኖርብሃል፣ ይኖርብሻል ብሎ መንገር በጣም ከባድ ነው የሚሆነው። ግን ምርጫ የለንም። እውነቱን ካልነገርናቸው በስተቀር ቀጣይ የሚያደርጓቸው ውሳኔዎቻቸው ይበላሹባቸዋል። ጤንነታቸው የበለጠ እየተጎዳ ህይወታቸውም እድሜያቸውንም የበለጠ እያሳጠረባቸው ሊመጣ ይችላልና ዜናውን ያለመቀበል ወይም ደግሞ ከአቅማቸው በላይ የመሆንና ያንን deny ማድረግ አንድ በተደጋጋሚ የምናየው ነገር ነው። ያው የመጀመሪያ reaction ነው። ይሄ በማንኛውም መጥፎ ዜና ላይ ሊያጋጥም የሚችል ነገር በደንብ የምንረዳው ነገር ነው። ግን በተደጋጋሚ በሚኖሩ ውይይቶች ብዙ ጊዜ ሀሳባቸውን ይቀይራሉ፣ ችግራቸውን ለመረዳት ከዛ ደግሞ የመፍትሄው አካል ለመሆን ብዙ ይዘጋጃሉ እና እንዲህ አይነት በጣም ብዙ ሰው ነው የምናየው። የበለጠ የሚያስጨንቀን ሊያስታምሙ የመጡት ሰዎች ከታማሚው በላይ ደግሞ ሲረበሹና ሲያለቅሱ ማየት ከባድ ነው። ግን ያንን ስሜታቸውን ለመቆጣጠር ቢሞክሩ ደግሞ የበለጠ ጥሩ ይሆናል። ታማሚ ምንም ቢሆን ተስፋ የሚሰጠው ሰው ይፈልጋል። ይረዳኛል፣ ያስታምመኛል የሚለው አካል የሚለው የቤተሰብ አባሉ ከሱ ብሶ ስሜታዊ የሚሆንበት ከሆነ የበለጠ ይጎዳል። ያኛው ሰው የራሱን ስሜትና ሀዘን እንደምንም ተቋቁሞ ታማሚውን ወይም የምናገለግለውን ሰው ለመርዳት አካል ሲሆነን የበለጠ ውጤት እናገኝበታለን እና ግን እኛ ውስጥ ያለውን pain ም ግን በደንብ ሰው እንዲረዳልን እንፈልጋለን። አንዳንዴ ምን እነሱ እንደቀላሉ እኮ ነው ካንሰር አለብህ የሚሉሽ ወይም የሚሉሽ ይባላል። በጭራሽ እንደዛ በቀላል ሆኖልን አያውቅም፣ ሊሆንም አይችልም እና ግን የሙያው አካል ወይም የስራችን አካል ስለሆነ ያን ማድረግ ስላለብን ለዛም ደግሞ ልምምዱም ስልጠናውም ስላለ እንደሱ እናደርጋለን። አሁን ይሄ እንግዲህ በከባዱ ነው። ሌላው ደግሞ በደስታም ደግሞ የሚያለቅሱ ሰዎችም አሉ። ከሕክምና ውጤቶች በኋላ ታማሚዎች ህይወታቸው ወይም ተስፋቸው ለምልሞላቸው፣ የነበራቸው የጤና ጉድለት ተወግዶላቸው እንደገና ሌላ ተስፋን፣ በተለይ ኩላሊት ንቅለ ተከላ ላይ እኛ ራሳችን እስክንገረም ድረስ ነው ሰዎቹ ተስፋቸው ብቻ ሳይሆን አካላዊ ገጽታቸው ሁላ ነው የሚቀየሩብን። እና ከኩላሊት ንቅለ ተከላ በፊት ያየናቸውን ፊት ወይ የምናውቃቸውን ሰዎች ከኦፕሬሽን በኋላ ጭራሽ ላንለያቸው ሁላ እንችላለን። እከሌ እኮ ነው ሲሉን ወደኋላ እከሌ ነው የመጀመሪያው እንዴ አይነት የሚል ይሆናል። በኋላ ደግሞ በጣም ደስተኛ እንሆናለን። ያው ከዛ በኋላ ቤተሰብ ነው የምትሆኚው እና እንደዛ አይነት ነገሮች በብዛት ያጋጥሙ ነበር።
እስካሁን ግን ፕሮፌሰር ስንት የቀዶ ሕክምና ሰርተዋል? በመሀል ነው ያስገባው።
እኔን ብቻ ሳይሆን ሁላችንም የቀዶ ሕክምና ሐኪሞችን የሚመለከት ጥያቄ ነው። በጠቅላላው እንደ ማህበረሰብ መረጃን ሰንዶ የመያዝ ልማዳችን በጣም ደካማ ነው። የሁላችንም ማለት ነው። በየመስሪያ ቤት ውስጥ ስትሄጂ ፋይል ጠፍቷል፣ ፋይልሽ ጠፍቷል ምናምን መባል የተለመደ ነገር ነው። ቤትም ያስቀመጥንበትን ነገር አለማወቅ ብዙ አለ። በአንዳንድ የዓለም ክፍሎች እያንዳንዱ ሰው የሰራውን ነገር መዝግቦ የመያዝ ግዴታ አለበት። ስለዚህ ምን ያህል surgery እንደሰራ በአመት ሊነግርሽ ይችላል። ተቋሙም ሊነግርሽ ይችላል። እኛ ግን በብዛት እንደዛ የሚያስገድድ ስርዓትም የለንም፣ ልምዱም ስለሌለን ለመናገር ያስቸግረናል። ግን በአማካይ በሳምንት ከ6 እስከ 10 ኦፕሬሽኖች እንሰራለን እንደ ሁኔታዎቹ ማለት ነው። ድንገተኛም ታስቦበት የሚሰራ elective surgery ዎችም ቢሆኑ ማለት ነው። እና እንዴ ላለፉት 15 ዓመት አካባቢ በቀዶ ሕክምና ላይ ነው ያለሁት። ይህንን እንግዲህ ማባዛት ነው የሚሆነው እና በብዙ ሺዎች ነው የሚሆነው። Exact ቁጥሩን መናገር ግን ይቸግረኛል።
እንግዲህ ፕሮፌሰር፣ እነዚህ የምናነሳቸው በሽታዎች በተለይ ደግሞ እንግዲህ ከኩላሊት ጋር፣ ከካንሰር ጋር፣ ጉበት፣ ሌሎችም ሊኖሩ ይችላሉ ብዬ አስባለሁኝ እና በጣም ከፍተኛ ደረጃ ሲደርሱ ህሙማኑ የሚያልፉባቸው የራሳቸው የሆኑ የስቃይ ደረጃዎች አሉ ብዬ አስባለሁኝ። እኛ ግን ብዙ ጊዜ የምንሰማው የሆነ ሰው ታመመ፣ መታመሙ ታወቀ፣ ከዛ በኋላ ደግሞ እንደገና ምናልባት ከባድ ከሆነና መታከም ካልቻለ አረፈ የሚለውን ነው። እና ምናልባት በመታመምና በመሞት መሀል ሰው ስንት ጊዜ ይሞታል? ስቃዩን ማዕከል አድርገን እስኪ እናንሳው።
ምናልባት ይህንን ታማሚዎች የበለጠ ቢያወሩት የበለጠ ትርጉም ይሰጣል። ከኛ የበለጠ አንረዳቸው ማለት አይደለም፣ ግን የታመሙ ሰዎች ሲያወሩት የበለጠ ስሜት ይሰጣል። ግን የመጀመሪያው የሚጀምረው ታማሚው ኩላሊት እንደዚህ ደክሟል ተብሎ ሲነገረው ካለው ጊዜ አንስቶ እንደዛ ሲባል ያው ቀድሞ ይመጣልሽ ነገር ልሞት ነው እንዴ የሚል አይነት ጥያቄ ነው። ከዛ በኋላ ነው ደግሞ ስለ ተስፋና ህይወትን ስለማስቀጠል የሚታሰበው። ስለዚህ ከዛ dialysis ስለማድረግ ያስባል። ከዛ ንቅለ ተከላ ስለመስራት ያስባል። ከዛ ደግሞ ሁላችንም ደግሞ ኑሯችን የተለያየ አይደል? ሁሉም ሰው የራሱን ኑሮ እያሰበ ስራውን፣ ቤተሰቡን እንዲህ እያሰበ ያልፍበታል። እንደው ሕክምና ነክ የሆነውን ብቻ ብናነሳ፣ የመጀመሪያው በሳምንት በስታንዳርድ 3 ጊዜ dialyze እንዲያደርጉ ነው የሚጠበቅባቸው ሙሉ ጤንነት እንዲኖራቸው።
የደም እጥበት ያሉኝ ማለት ነው።
የኩላሊት እጥበት ትክክለኛ ቃል አይደለም እና በሳምንት 3 ቀን dialyze ማድረግ ይጠበቅባቸዋል። በአንድ ቀን የአንዱ dialysis session 4 ሰዓት አካባቢ ነው የሚፈጀው። ይሄ ማለት እዛው ማሽን ላይ ገብቶ እስኪወጣ ያለውን ነው እንጂ ከቤት ተነስቶ ሆስፒታል እስኪኬድ፣ ሆስፒታል ደርሶ ለዝግጅት የሚወሰደውን፣ ያ ማለት በቃ ሙሉ ቀን ያልቃል ማለት ነው። በሌላ ቋንቋ ከ dialysis ኡ በኋላ የሚያሰው በጣም ደክሞ ነው የሚወጣው። እንደው ስትሮጪ ያልሽ እንደው ስትሮጪ ብትይ እንኳን ከሚደክምሽ የበለጠ ድካም ነው የሚሰማው። ያ ሙሉ ቀን አይኖርም። እሱ ብቻ አይደለም፣ አስታማሚውም በእኛ ባህል ደግሞ አንድ ሰው ብቻ አይኖርም። ምናልባት ሁለተኛም ሶስተኛ ማለት እነሱ ሙሉ ቀናቸው ሆስፒታል ነው የሚያለው። ይሄ በሳምንት 3 ቀን የሚደረግ። እኛ ጋር ደግሞ የሕክምና ኢንሹራንስ ስርዓት ምንም ስለሌለን እያንዳንዱ ሰው ይሄንን ከኪሱ ከፍሎ ነው መታከም የሚጠበቅበት። የዛ ወጪ ደግሞ የዛን ያህል ከባድ ነው የሚሆን። ምርመራዎቹ አሉ። ከዛ ደግሞ ኩላሊቱ በመድከሙ ምክንያት የሚጎሉን አንዳንድ በመድኃኒት ወይም በሕክምና ሊተኩ የሚገባቸው የጤንነት ማስተካከያ መድኃኒቶች አሉ። እነሱንም ይወስዳሉ። በጣም ብዙ ነው ወጪ። ከዛ ይሄ ልክ የማይደፈን ቀዳዳ ብለሽ አስቢ። እዚህ ጋር አንድ የውሃ ባልዲ ቢኖርሽ እና ውሃ ዝም ብለሽ ብትሞዪ ቀዳዳ ኖሮ አይሞላም አይደል? እንደዛ እንደማለት ነው። ለጊዜው ጤንነትን ይመልሳል፣ ለጊዜው ተስፋን ይሰጣል፣ ግን ማቆሚያ ያለው ነገር አይነት አይደለም። ስለዚህ የሚቀጥለው አማራጭ፣ የተሻለው አማራጭ የንቅለ ተከላ ማሰራት ነው። ስለዚህ ንቅለ ተከላ ለማሰራት ሲያስብ ማን ነው ኩላሊቱን የሚሰጠኝ? ቀላል ውሳኔ አይደለም። ወንድሜን ስጠኝ ብሎ መጠየቅ ወይ እህትን፣ እናትን፣ አባትን፣ ያው በእኛ ሀገር ሕግ በጋብቻ ወይም በደም የተገናኙ ሰዎች ናቸው አካል መለገስ የሚችሉት ለታማሚ። ስለዚህ ያ የሚለግሰውን ሰው ማግኘት ቀላል አይደለም። ለብዙ ሰው ከባድ፣ በዓለም አቀፍ ደረጃም የንቅለ ተከላ ሕክምናን በጠቅላላ ከባድ የሚያደርገው ኦፕሬሽኑ አይደለም፣ መድኃኒት መስጠቱ አይደለም፣ ያንን አካል ማግኘት ነው። ያንን አካል ማግኘት ነው። እና እኛ ሀገር ደግሞ እንደገና ከሞተ ሰው ላይ ኩላሊት ወስዶ የመትከል ሕክምና የለንም ለጊዜው። የበለጠ ቀላል እሱ ነው። ለጊዜው ግን የለንም እሱ። እና ስለዚህ ያንን ለማግኘት የሚያልፉበት ውጣ ውረድ በጣም ከባድ ነው፣ ለመረዳት ራሱ ከምንችለው በላይ ማለት ነው። ከዛ ቀጥሎ የሚመጣው የሚለግሰው ካገኘ በኋላ ደግሞ ብዙ የሕክምና ምርመራዎች አሉ። በንቅለ ተከላ ሕክምና የለጋሽ ጤንነት በየትኛው መንገድ compromise እንዲደረግ አይፈቀድም። ስለዚህ ያ ለጋሽ ኩላሊቱን ለግሶ የእሱ ጤንነት ሊጎዳ የሚችልበት፣ ከኩላሊቱ መውጣት ውጪ ምንም ነገር ጉዳት እንደማያመጣበት ሙሉ ምርመራዎች ይካሄዳል። ከዛ በኋላ ነው በቃ አሁን መለገስ ይችላል ወይም አይችልም ተብሎ የሚወሰነው። እና ያም ቀላል አይደለም። እሰጥሃለሁ ያለው ሰው ምናልባት በሆነ ምክንያት አትችልም ቢባል ሌላ ህመም ነው የሚጀምርበት። ከዛ በኋላ ምርመራዎቹን ተሰርቶ ጨርሶ ደግሞ መቼም ሁሉም ሕክምና የራሱ ችግር አያጣውም አይደለ? ኩላሊት የተቀበለው ሰውም ኩላሊቱ rejected ሊሆን ይችላል በተለያየ ጊዜ። ወዲያው ኦፕሬሽን እንደተሰራ fail ሊያደርግ ይችላል። ከጥቂት ሳምንታት ወይ ወራት በኋላ ላይ fail ሊያደርግ ይችላል። ለብዙዎች ደግሞ ቆይታ 5ም 10 ዓመትም ቆይቶ fail ሊያደርግ ይችላል። በ1,000 እና በ10,000 ጊዜ ደግሞ አንዴ ደግሞ ለጋሹ ላይ ጉዳት ሊመጣ ይችላል፣ ህይወት እስከ ማለፍ ድረስ ማለት ነው። ያው ኦፕሬሽን አይደለም የሚሰራው፣ የዛ አይነት ነገር አለ። ስለዚህ አንድ ሰው ማከም በአንጻራዊነት ቀላል፣ በአንጻራዊነት ነው የምልህ። ለምሳሌ ኩላሊት ንቅለ ተከላ የሚያስፈልገውን ሰው ብቻውን ማከም ቀላል፣ ግን ኦፕሬሽን የማያስፈልገው ሰው፣ ለራሱ ምንም አይነት የጤና ጉድለት የሌለው ሰው ግን ለሌላ ሰው ህይወት ለመስጠት የራሱን አካል የሚለግስን ሰው ላይ ግን ጉዳት እንዳይመጣ የሚደረገው ጥንቃቄ ብዙ ነው። ምናልባት ካጋጠመ ግን በጣም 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 ከባድ ነው የሚሆነው ለሚሰራው ሐኪምም ለሚሰራበት ማዕከልም፣ የበለጠ ደግሞ ለለጋሹ፣ ማነው ለተቀባዩ። ምክንያቱም እኔን ሊረዳኝ ብሎ እንደዚህ ሆነ ብሎ ማሰብ በጣም ከባድ ነው። ጥቂትም ሰዎች ቢሆኑ ኩላሊት ሲለግሱ የሞቱ ሰዎች እናውቃለን። በእኛ ሀገር ተከስቶብን አያውቅም፣ እግዚአብሔር ይመስገን። በሌላ ዓለም እንዲህ አይነት ዜናዎች ሰምተን እናውቃለን፣ አልፎ አልፎም ቢሆን ማለት ነው። እነኚህ ስለሆኑ ኩላሊት የሚቀበለው ሰው እነኚህን ሁሉ ህመሞችና ችግሮችን በየቀኑ ተሸክሟቸው ነው የሚውለው። ከዛ በኋላ ኦፕሬሽኑ ተሰርቶ ንቅለ ተከላው ተሳክቶ ደህና ሲሆን ደግሞ ያላቸው ደስታና እረፍት ከተቀባዩ ለጋሹ ነው ደግሞ እንደገና ደስታው የሚበልጥ። ምክንያቱም ከመጀመሪያውም የዛን ሰው ህይወት ለማስቀጠል ነው ሲተጋ የነበረው። ከዛ ያንን ውጤቱን ሲያየው የበለጠ የሚደሰተው እሱ ነው። Fail ሲያደርግበትም በዛው ልክ እሱ ነው የሚጎዳው። እና እንዳልኩሽ ታማሚው ላይ ያለው ሸክም ብዙ ነው። ለጋሹ ላይ ያለን responsibility ወይም ኃላፊነት ደግሞ በጣም የበለጠ ከባድ ነው የሚሆነው።
የሚያስታውሷቸው ታካሚዎች ግን አሉ በዚህ ሂደት ውስጥ ሲያልፉ፣ በተለይ ይችኛዋን ወይ ደግሞ ይሄኛውን ታካሚን አልረሳውም፣ ያሳለፈው ጊዜ እንዲህ ነበር የሚሏቸው?
በጣም ብዙ አሉ ማለት
ያው ስም ባንጠቅስም ታሪካቸው።
ስምማ አንጠቅስም፣ ምንም ቢሆን አንጠቅስም። ለምሳሌ እናት ለልጇ ኩላሊቷን ሰጥታ እንደገና ሁለተኛ ስትወልደው ማየት፣ መጀመሪያ እርግዛ ምጣ ወልዳ አሳድጋ ታመመብሽ ተብላ እንደገና በሞትና በህይወት ውስጥ ሊያሳልፍ በሚችል የቀዶ ሕክምና ሂደት ውስጥ ገብታ ኩላሊቷን ለግሳ ሰጥታው ልጇ ሲድንላት ደስ ብሏት ስታይ የእሷን ደስታ ማየት ማለት ቃላት ሊገልጸው የሚችለው አይነት አይደለም ስሜቱ። እና በጣም በጣም አስደሳች ነው። እንደዛ እናት ለልጇ ስትሰጥ፣ አባት ለልጁ ሲሰጥ ማየትም እንደዚሁ፣ ልጆችም እንደገና ለወላጆቻቸው ኩላሊታቸውን ሲሰጡ በብዛት አይተናል። እና ልጆችም የወላጆቻቸውን ውለታ፣ ድካማቸውን፣ ለእነሱ የከፈሉላቸውን አስበው የእነሱን ህይወት፣ እድሜያቸውን፣ ኑሯቸውን እንዲቀጥልላቸው እንደዛ ቅድም ያልኩሽን ሁሉ ሂደት አልፈው ኩላሊታቸውን ሲሰጡ ማየት ብዙ አይተናል። አንዳንዶቹ ተስፋ ቆርጠው በቃ አለቀልኝ ብለው እንዴ ታከምከው እኮ ህይወትህ እንዲቀጥል ይህንን ማድረግ እንድችል። አንዳንድ ሰዎች ምናልባት ሰሞኑን በቅርቡ ሚዲያም ሰምተሽ ከሆነ አንዲት ሴት ለባለቤቷ ኩላሊቱን ሰጥታ ውሃ መጠጣትን እንደ ትልቅ ዜና ሲያወራው ሰምተሻል አይደል?
አዎ፣ ቀላል ዜና እንዳይመስለን። ማለት ውሃ መጠጣት አይደለም፣ ምራቅ መዋጥ ብርቅ የሚሆንበት ጊዜ በጣም ብዙ አለና እነኚህ ነገሮች የሰዎቹን ደስታ ማየት በጣም በጣም ማለት ቃላት ሊገልጸው ከሚችለው በላይ እርካታ የሚሰጥ ነው። ብዙ ጊዜ ነው ይሄ፣ በየጊዜው የምናየው ነገር ነው። በጣም ከባድ የሚሆንብን ሳይሳካ ሲቀር።
ሳይሳካ።
በዛም ገጥሞን ያውቃል። እናስታውሳለን። አባት ለልጁ ሰጥቶ ያልተሳካ የንቅለ ተከላዎች አሉን። ሚስት ለባሏ ሰጥታ ያልተሳካ፣ እህት ለወንድሙ ሰጥቶ ያልተሳካ ገጥሞን ያውቃል። ይሄንን ልናስቀራቸው አንችልም። ማለት ሕክምና ሁሌ ውጤት ብቻ አይደለም፣ failure ም አለው። ሕክምናው ብቻ fail አንዳንድ ህይወትም አደጋ ላይ ሊወድቅ ይችላል እና ግን ሁሌ ማድረግ ያለብንን ጥንቃቄ ማድረጋችንና አለማድረጋችን ነው check የምናደርገው። እዛ ላይ fail ካደረግን ለራሳችንም ይቅርታ እናደርግ። እነሱን ማድረግ ያለብንን ሁሉ አድርገናል ብለን ካሰብን ግን ብናዝንም እንቀበላለን።
እንደው ግን ፕሮፌሰር፣ ሰዎች ራሴን ጨምሮ ማለት ነው፣ ከታመምን በኋላ፣ በሽታችን ከተነገረን በኋላ ለመዳን ሕክምናውን ለማግኘት የምንሮጠውን ያህል ብዙ ጊዜ አስቀድመን መከላከል ላይ፣ ራሳችንን ማየት ላይ ብዙ አንደክምም እና እዛ ላይ ለምንድን ነው ብለው ያስባሉ? እስኪ ንገሩኝ።
ጥሩ ነው። ለምሳሌ የካንሰር ህመም ኖሯቸው አሁን ካንሰርን በብዛት ከአንደኛ ደረጃ እስከ አራተኛ ደረጃ ተብሎ ሲሰጥ እንደው ሰምተሽ ታውቂያለሽ ብዬ እገምታለሁ። እና አራተኛ ደረጃ የሚባሉት የካንሰር አይነቶች ካንሰሩ ከተነሳበት የሰውነት ክፍል ወደ ሌላ የሰውነት ክፍል የተሰራጨ ሲሆን፣ ለምሳሌ አንዲት ሴት የጡት ካንሰር ቢይዛት እና የካንሰሩ ሴሎች በአጥንቷ ላይ ቢታዩ፣ ጉበቷ ላይ ቢታይ፣ ወይ ሳምባዋ ላይ ቢታይ፣ ወይ ሁሉም ቦታ ቢታይ ይሄ ደረጃ 4 ይባላል። በዚህ ሁኔታ በሽታውን የማከም still ማከም እንችላለን። ግን የምናክምበት ዓላማ ምንድን ነው? አሁን በካንሰር ሕክምና ለማዳን ማከም እና ከዛ ደግሞ ስቃይን ለመቀነስ ማከም ይባላል። Cure intent እና palliative intent ተብሎ ማለት ነው። እና በአብዛኛው እንደዚህ ደረጃ 4 ያላቸው ሰዎች ሲሆኑ palliative intent ነው ሕክምናዎቹ የሚሆኑት። ስቃይንና ከካንሰር ጋር ተያያዥ የሆኑ ጉዳዮችን ማስቀረት እንደማለት ነው። እና በእነኚህ ሂደቶች ውስጥ ቅድም ያልኩሽ ከታማሚው ጋር expectation ጋር መገናኘት ያስፈልጋል። ምንድን ነው ከህክምናው የሚጠብቀው ውጤት? አሁን ምግብ ቤት ገብተሽ ምግብ ታዣለሽ፣ የምትጠብቂው ምግብ አይነት አለ። ሐኪም ቤትም መጥተሽ ህክምና ስትፈልጊ የምትጠብቂው ውጤት አለ። እንዲህ አይነት ህክምና አድርጌ እንዲህ አገኛለሁ። ይሄ ይሳካል ሁልጊዜ? ሁሌ ላይሳካ ይችላል። ግን በብዛት የሚሳካ ነው፣ 95% ወይም ከዛ በላይ ማለት ነው። ስለዚህ ደረጃ 4 የሆኑ ካንሰሮች ሲሆኑ የማዳን እድላችን አነስተኛ እንደሆነ እናውቃለን። ዜሮ የሚባል ነገር ስለሌለ ማለት ነው። ስለዚህ ህክምናዎቻችን በአብዛኛው የሚያዘነብሉት ከካንሰሩ ጋር ተያይዞ ሊመጡ የሚችሉ ስቃዮችን ማከም፣ ለምሳሌ ህመም ካለ ያንን ህመማቸውን ማከም፣ የተጠራቀመ ፈሳሽ የሆነ የሰውነት ክፍል ላይ ካለ ያንን ፈሳሽ ከሰውነት እንዲወገድ ማድረግ፣ እንቅልፍ መተኛት የሚቸገሩ ከሆነ እንቅልፍ መተኛት እንዲችሉ ማድረግ፣
ስቃይ ማስታገስ።
ስቃይ ማስታገስ በየዘርፉ ማለት ነው። ቅድም ያልኩሽን ለምሳሌ ምራቅ መዋጥ አለመቻል በጣም ትልቅ ችግር። ምግብ መብላት የማይችሉ ሰዎች አሉ። ለምሳሌ ምግብ ማስተላለፊያ ቱቦ ካንሰር ያላቸው ሰዎች ምግብ መዋጥ ከባድ ሊሆንባቸው ይችላል። ስለዚህ ለዛ መፍትሄ እንፈልግላቸዋለን በሌላ በተለያየ መንገዶች ማለት ነው። ሽንት መሽናት የተቸገሩ ሰዎች ሊኖሩ ይችላሉ። ያንን መሽናት እንዲችሉ መርዳት፣ ሰገራ መውጣት የሚቸገሩ ሰዎች አሉ። ያንን ማድረግ እንችላለን እና quality of life ኣቸውን በተቻለ መጠን በእነሱ expectation ልክ ለማስጠጋት እንሞክራለን። በሚፈለገው ልክ ላይደርስ ይችላል፣ ግን ከነበረበት መሰረት ማንም baseline ከፍ ወዳለ ውጤት ላይ ለማድረስ እንሞክራለን እና እነኚህ palliative care ይባላሉ። አሁን ጤና ሚኒስትርም ስለ palliative care ማሰብ ጀምሯል። እኔ ሰዎች በተቻለ መጠን ቤታቸው ማረፍ የለባቸውም እንደ እውነቱ እንናገር ከተባለ ሲሆን ሆስፒታል ውስጥ፣ ካልሆነ ደግሞ ቢያንስ እንደዚህ palliative care center ኦች ውስጥ እንክብካቤ እያገኙ በክብር ነው መሞት ያለባቸው። ሰው እኮ እንኳን ታሞ ወንጀል ሰርቶ እንኳን ሲሞት የሞት ቅጣት እንኳን ቢፈረድበት ሙሉ ክብሩ ተጠብቆለት ነው እንዲሞት የሚደረገው። እና የታመሙ ሰዎች ቢሞቱም ወይም እኛ ልንረዳቸው እንደማንችል ብናቅም ግን የሚገባቸውን ሰብአዊ ክብርን እያገኙ ስቃያቸውን ሁሉ አቅማችን በሚፈቅደው ለማስታገስ ወይም ለመቀነስ እየሞከርን መንከባከብ ይገባል። በአብዛኛው አሁን ቤተሰብ ላይ ነው ይሄ ጫና ያለው፣ አሁን በእኛ ሀገር ሁኔታ ሲታይ ማለት ነው። ምክንያቱም ያን የሚያደርጉ ተቋማት የሉንም ማለት ይቻላል። በብዛት ሳይሆን ምንም የሉንም ማለት ይቻላል። ጥቂት የሚሞክሩ ተቋማት አሉ። የሰውም የመረዳት ሁኔታም ብዙ አይደለም። አንዳንድ ሰዎች አሉ፣ ግድ የለም ቤት ውስጥ ከሚሆን እዛ ሆስፒታል ውስጥ ሆኖ ቆይቶ እየተረዳ ቀሪው ጊዜውን ያሳልፍ ብለው የሚያስቡ። እና እነኚህ ደረጃ 4 የሚባሉ ወይም ለማከምና ሁኔታው ጤንነትን መመለስ የማንችልባቸው ደረጃ ላይ የደረሱ በሽታዎችን ማከም በጣም ከባድ፣ በጣም።
ታሪኮች የሚያስታውሷቸው አሉ?
ብዙ አሉ።
እየሸሿቸው ነው።
አዎ፣ ባላነሳ ይሻላል። አንዳንድ ሰዎች ሳይታወቅ የምናነሳው ታሪክ የራሳቸው ታሪክ እንደሆነ ሊረዱት ይችላሉ እና ባናነሳው ይሻላል ብዬ ነው። ይቅርታ ይደረግ።
እንግዲህ organ trafficking የምንለው ነገር አለ። የሰውነት አካልን መሸጥ ልንለው እንችላለን። ልክ እንደ ሰዎች ዝውውር ማለት ነው። የሰውነት አካላትን ደግሞ በህገወጥ መንገድ መሸጥ ማዘዋወር አለና በተለይ ደግሞ ኩላሊት አካባቢ ይሄ በጣም ሰፋ ተደርጎ ይነገራል። እዛ ላይ ደግሞ እርስዎ አሉና ይሄ ነገር ሳላጋጠማችሁም ወይ? እንደው የሚሸጥ አለ የሚለው እንዳለ ሁሉም ይገዛል የሚሉት ነገር አላጋጠሙትም ወይ? እስኪ ይሄ ነገር ደግሞ እናንሳው።
አሁን organ trafficking በጣም ትልቅ ችግር ነው። ዓለም አቀፍ ችግር ነው። ምናልባት እንደ ዓለም አቀፍ ወንጀልም ከሚቆጠሩ ጉዳዮች መካከል አንደኛው ነው እና በየትኛውም ዓለም፣ በዓለም ላይ አንድ ሀገር ናት ኩላሊትን መሸጥ የምትፈቅድ፣ ኢራን ብቻ ነው። ሌላ የትኛውም ሀገር አካልን መሸጥ እንደ በሕግ የተከለከለ ነው። የኢስታንቡል ስምምነት ይባላል። ክልክል ነው። አሁን በእኛ ሀገር ሁኔታ ብዙ ሰው በተለይ ሰዎች ካረፉ ወዲያ ኧረ ኩላሊቱን አውጥተው እንዳይሸጡበት፣ ኧረ ኩላሊቱ እንደዚህ እንዳያደርጉበት ተብሎ ሲወራ እንሰማለን። ያ እንደዛ የመሆን እድል የለውም።
በተለይ ቀዶ ሕክምና ተባለ ከተባለ ወይ ንቅለ ተከላ ከተባለ አሁን አሁን እንደዛ እየሰማሁ ነው አይደለ? ኩላሊታችሁን ተጠንቀቁ ምናምን አይነት።
አዎ፣ ማለት ምንድን ነው? ለምሳሌ በእኛ ሀገር ሁኔታ አንድ ሰው በሆነ አደጋ ህይወቱ ቢያልፍ የዛን ሰው ኩላሊት ወስደን ለሌላ ሰው ልንሰጥ የምንችልበት ምንም እድል የለም። ዜሮ፣ ምንም እድል የለም። ምክንያቱም ሂደቱ ቀላል አይደለም። ለምሳሌ ከአንድ ሰው ኩላሊት ወስዶ ለሌላ ሰው ለመስጠት በጣም ብዙ ምርመራዎች ይፈልጋል። የዛን ሰውዬ ጤንነት ማረጋገጥ ያስፈልጋል። ከዛ የሱ ጤንነት ብቻ ሳይሆን የሚቀበለው ሰውዬ ጋር መስማማቱን ማረጋገጥ ያስፈልጋል። ያን ኩላሊት ወስዶ ደግሞ በህይወት ማቆየት ያስፈልጋል። ኩላሊትም እኮ ይሞታል። ሰውየው ሙሉ አካሉ ሲሞት እያንዳንዱ አካልም ደግሞ ኦርጋኖችም ይሞታል። ያንን ኩላሊት ደግሞ ጤንነቱን ጠብቆ ማቆየትና ከትራንስፖርት አድርጎ የሚቀበሉ አካል ጋር ማድረስም ይፈልጋል። እና በእኛ ሀገር ሁኔታ ማለት በሀገር ውስጥ የ organ trafficking issue ዜሮ ነው፣ እድል የለው፣ ምንም የለም። ምናልባት ሊኖር የሚችለው ህገወጥ ልገሳ ሊኖር ይችላል። ህገወጥ ልገሳ ማለት ቅድም እንዳልኩሽ የኛ ህግ የሚፈቅድልን ወይ በደም የተገናኘ ወይ በጋብቻ የተገናኙ ሰዎች ደም እንዲለግሱ፣ ማለት ሚስት ለባል፣ ባል ለሚስት፣ ወላጆች ለልጆች፣ ልጆች ለወላጆቻቸው እንደዛ ነው የሚፈቅዱ። ከዛ ውጭ ግን እኔ አንድ የሆነ የታመመ ሰው ኩላሊቱን መሸጥ ስለፈለገ ወስጄ ኩላሊቴን መስጠት ፈልጋለሁ ብል አይፈቅድም። በፈቃዴ እንኳን ቢሆን ማለት በእኔ ፈቃድ ሙሉ ፈቃድ ቢሆን አይፈቅድም። ሌላ ሀገር እንደዛ ይፈቀዳል። ዝም ብለው በጎ ሰዎች አሉ። በቃ እኔ በኩላሊት የደከመ፣ ኩላሊታቸው የደከመ ማንኛውም ሰው፣ ሰው አልመርጥም፣ የፈለጋችሁትን ሰው፣ ይሄ ያልታወቀ ለጋሽ ላልታወቀ ተቀባይ ይባላል። እንደው በአማርኛ ሲመለስ እንደዛ አይነት ነገር ነው እና እንደዛ የሚፈቅዱ ይፈቀዳል ብዙ ሀገር ላይ። እኛ ሀገር ግን እንደሱ አይነት አይሰራም ለጊዜው። ስለዚህ የማንም አካል በህገወጥ መንገድ በሀገር ውስጥ ለሌላ አካል ሊሰጥ የሚችልበት እድል የለም፣ ዜሮ ነው። ያልኩሽ ግን ሊያጋጥም የሚችለው እኔ አጭበርብሬ እህትሽ ወንድምሽ ሳልሆን ወንድምሽ ነኝ ብዬ ወይም ባል ሚስት ሳንሆን ባል ነኝ ሚስት ነኝ ብሎ አንዳንዴም የውሸት ጋብቻም እንዲህ አድርገውም መተው የሚሞክሩን ሰዎች አሉ። ግን ብዙ ሂደቶች ላይ ስንመላልፍ እና እንይዛቸዋለን በብዛት ማለት ነው። አያልፈንም ግን ብለን አንከራከርም። በመሀል ግን ኢሳት ነው ሊኖር ይችላል። አዎ ሊኖር ይችላል። ሌላው ከሀገር ውጭ ሄደው ደግሞ transplant የሚያሰሩ ሰዎች አሉ። እነሱም አንዳንዶቹ መረጃ ቀያይረው እንደዚህ የሄዱ ሰዎች አጋጥመውን ያውቃሉም፣ በወሬም ሰምተንም እናውቃለን። እና ያንን በህይወት ያሉ ሰዎች ሌላ ሀገር ሄደው አካላቸውን ሊሰጡ ይችላሉ። ግን ይሄ ከማህበራዊ ስነ ልቦና አንጻር በጣም ትልቅ ዝቅጠት ነው። ማለት አካልን ለገንዘብ ብሎ ለመሸጥ መወሰን በጣም ነውር ነው። በጣም discourage መደረግ አለበት። የሚሸጠው ብቻ ሳይሆን የሚገዛውም ሰው ትልቅ ኃላፊነት አለበት። ይህንን no የማለት። ለአንድ ሰው መዳን ተብሎ ማህበረሰብ ይጥፋ አይባልም አይደል? የማህበረሰብ እሴት ይውረድ አይባልም እና ይህንን መከላከል ያስፈልጋል።
አንዳንዴ በዜናም ደግሞ የምንሰማው ልጆች ጠፉ፣ እነ እከሌ ጠፉ፣ አካላቸው ተወስዶ ለእከሌ ሊሰጥ ነው እንደዚህ ይባላል። ልጆች ሲጠፉ ከአካላቸው የበለጠ የልጆቹ ሙሉ ሙሉ ስብዕናቸው የበለጠ ዋጋ ሊሰጠው ይገባል። ከአንድ ከሚጎልባቸው ያንን መናቅ አይደለም እና ያንን እንደ ማህበረሰብ መከላከል አለብን። ልጆች በሰላም ትምህርት ቤት ሄደው መመለስ መቻል አለባቸው፣ ወይ መጫወቻ ቦታ ሄደው መምጣት አለባቸው፣ ወይ ወጥተው መግባት ለልጆች ሳይሆን ለሁላችንም ሰብአዊ መብታችን ነው እና ያንን የሚያከብር የሚያስከብር ምንድን ነው የመንግስት ስርዓት ያስፈልገናል። የንቅለ ተከላ ማዕከላችን መጥተው እኔ ኩላሊቴን መሸጥ እፈልጋለሁ። እንደውም አንድ ለምሳሌ የምነግርሽ ይሄ ቢወራም ችግር ስለሌለው አንዱ ልጅ የሰው መኪና ተከራይቶ እየሰራ ተገለበጠበት። ከዛ መኪናዬን ትከፍላታለህ ብሎ ያስገድደዋል የሰጠው ሰው ማለት ነው። እና በቃ እኔ ሊገለኝ ነው፣ ኩላሊቴን ሽጡልኝና ብር ስጡኝ ልክፈል ብሎን የመጣ ሰው አለ። እንግዲህ እንደዛ ሲመጣ ዞር በል ከዚህ አትይውም፣ ጠርተሽ አስገብተን ቁጭ ብለን ኩላሊት ልገሳ ምን ማለት እንደሆነ፣ ይሄን ማድረግ ምን አይነት ህጋዊ ውጤቶች እንዳሉት፣ በሱም ላይ ሊያደርስ የሚችለውን ማህበራዊ እና ስነ ልቦናዊ ቀውሶችን እናስረዳቸዋለን። እንግዲህ አንዳንዶቹ ተቀብለውት ይሄዳሉ፣ አንዳንዶቹ እያዘኑም ሊመለሱ ይችላል።
ከባድ ነው ግን አሁን እንዲህ አይነት ነገሮችን መስማት። ግን እንደው እንዳጠቃላይ ፕሮፌሰር፣ ታመን ደክመን ለህመማችን መፍትሄ ለማግኘት የምንሮጠውን ያህል ለምንድን ነው አስቀድመን ለመከላከል የማንደክመው? እንግዲህ በዚሁ ማህበረሰብ ስላደጉ እንደው ምንድን ነው እንደ አንድ ሐኪምም
ልማድ ማጣት፣ ልማድ ማጣት። ሁለተኛ ደግሞ ቅድም መጀመሪያ መግቢያችን ላይ ያነሳሁትን እንዲህ ያለብህ ደግሞ ቢሉኝስ የሚል የተሳሳተ፣ እኔም እንደዛ ሌላ የተሻለ ቃል ስለሌለ የተሳሳተ አረዳድ። ምክንያቱም ሰው እስከሆንን ድረስ በዙሪያችን የተካሄደው ነገር ሁሉ ይመለከታል። አሁን ስለ ጤንነት ብቻ ሳይሆን የምናወራው እኮ ስለ ሌሎች ጉዳዮች፣ በአንቺ ላይ የደረሰ ነገር እኔ ላይ እንደደረሰ ካልተሰማኝ፣ በእኔ ላይ የደረሰ ነገር አንቺ ላይ እንደደረሰሽ ካልተሰማሽ ይህ ሰብአዊነት አለ። ስለዚህ መስከረም ካመማት እንግዳ ያመዋል፣ እንግዳ ካመመው መስከረም ያማታል። ስለዚህ መስከረም ታማ ከተጎዳች እንግዳ ከሷ ትምህርት ወስዶ መጠንቀቅ አለበት። በተጋላቢጦሽም እንደዛ እንግዳ የጤና ጉዳይ ታሞ ከተጎዳ መስከረም ተመሳሳይ ነገር ያጋጥማታል። ስለዚህ መጠንቀቅ አለባት እና የጤና ምርመራ ማድረግን ልምምድ ይፈልጋል። ማለት የግለሰብ ልምምድ ብቻ ሳይሆን የማህበረሰብ ልምምድ ማለት ነው። እና ያንን እንግዲህ በተቻለ ባገኘነው አጋጣሚ እንናገራለን። አሁን አሁን የተሻለ ነው። ግንዛቤዎቹ እየመጡ አንዳንድ ሰዎች ምን ተቸገሩ፣ ምን እንርዳው ስንል አይ ምንም ደህና ነኝ ግን ምርመራ ማድረግ እፈልጋለሁ ብለው የሚመጡ ሰዎች ቁጥር እየጨመረ ነው። ይህን እንደ ጥሩ ነገር እንወስደዋለን። ግን እየጨመረ ነው ማለት በምንፈልገው ልክ በቂ ነው ማለት ግን አይደለም። ሌላው ግን መርሳት የሌለብን እንኳን ለጤና ምርመራ ታመን እንኳን አገልግሎት ለማግኘት አሁን ደግሞ ብዙ እንቸገራለን። ይህንንም አንክድም። አንዳንዴ ምን ዝም ብለው ምክርና ምን ለሰጪው ቀላል ነው ይሉናል እና እውነት ነው። ማለት የታወቀ የጤና ችግር ኖሮን እንኳን ሐኪም ቤት ሄደን ለመታከም ብዙ እንደምንቸገር እናውቃለን። ስርዓታችን፣ የጤና ስርዓታችን እንደገና አንዳንዴም ፋይናንሱም ቀላል ላይሆን ይችላል። ግን ከኛ የሚቀድም ነገር የለም። ስራ ለመስራት ሰው ይሮጣል፣ ግን ደህና ካልሆነ እሱም ይቀራል። ለሌላ ለማህበራዊ ጉዳይ ለሌሎች value ለሚያደርጋቸው ጉዳዮች ይሮጣል። ግን ሁሉንም እንደክምለት ነገር እኛ ስንኖር ብቻ ነው የሚኖረው። እኛ ከሌለን አይኖርም። ስለዚህ እነዛ ልናሳካ የምንፈልጋቸውን ነገሮች መጀመሪያ ራሳችን ላይ በመስራት ነው ምንድን ነው ማሳካት የምንችል። አለበለዚያ ሮጠሽ ሮጠሽ ሩጫሽን ጨረስኩ ብለሽ ስታስቢ የምትፈልጊው ነገር ሁሉ አልፎሻል። ይሄ ተገቢ አይደለም እና ጤና ምርመራ ማድረግን መለማመድ በጣም በጣም አስፈላጊ ነው። ስለዚህ ከአንቺ ጀምር።
ያው እንግዲህ የሐኪም ጊዜ በጣም ጠበብ ያለ ነው። እርስዎም ጠበብ አድርገው አጣበው ስለመጡ በአንድ ጥያቄ ብቻ ጨርስና ሌላ ጊዜ ግን በተለይ በጤናው በኩል እንዲህ አይነት ደግሞ ገፋ እያሉ ሳናቃቸው በጣም ብዙ ወጣቱንም ወላጅንም እየወሰዱ ያሉ በሽታዎች ስላሉ በድጋሚ አገኘዎታለሁ ብዬ ተስፋ አድርጋለሁኝ። የመጨረሻ ጥያቄ ማድረግ የምፈልገው ግን እንግዲህ እርስዎ ብዙ ዓመት ቀዶ ጥገና ላይ ነው ያሳለፉት እና እርስዎን ለመጠየቅ እንግዲህ ብዙ ጊዜ እንግዶቻችንን ስንጠይቅ አብረው የሚሰሩትን እንጠይቃለን እና እርስዎ ደግሞ መምህርም ስለሆኑ በክፍል ኃላፊነትም ብዙ ጊዜ ስለቆዩ ብዙ ደቀ መዛሙርት ልበል አለዎት እና ብዙዎች የሚያነሱልኝ ከፕሮፌሰር አንድ በጣም እንወድላቸው እኛ መውሰድ አለብን ብለው የሚያስቡት ነገር ምንድን ነው? ዘርፈ ብዙ የቀዶ ሕክምና ባለሙያ ነዎት። በጉበት ሊሆን ይችላል፣ ካንሰር ጋር ተያይዞ ሊመጡ ሊሆን ይችላል፣ ከኩላሊት ጋር ሊሆን ይችላል፣ ከጡት ጋር ሊሆን ይችላል። በብዙ መንገድ በሁሉም ቦታ ሊገቡ የሚችሉ የቀዶ ሕክምና ባለሙያ ነዎት እና ያ ነገር እንዴት ሊመጣ ቻለ የሚል ጥያቄ ማንሳት እፈልጋለሁኝ። በጣም ጥንቃቄ የሚፈልግ፣ በጣም በብዙ ነገር risk የምንለው ነገር ያለበት ነው እና እንዲህ አይነቱ ነገር እንዴት መጣ?
አመሰግናለሁ። ምናልባት እንግዲህ ያለፍንበት የስልጠና ስርዓታችን ይመስለኛል። እኔ እድለኛ ነኝ ብዬ ነው የማስበው። እኔ ሕክምና ትምህርት ቤት የመጀመሪያ ሕክምና ዲግሪን ከያዝኩ ጀምሮ የቀዶ ሕክምና ትምህርት ክፍል ነኝ እድሜ ልኬን ማለት ሌላ department ሁላ ሰርቼ አላውቅም። ብዙ ሐኪም GP ሆኖ rotate እያደረገ የተለያየ department ሰርቶ ከዛ በኋላ የሚፈልገውን የትምህርት ዘርፍ ላይ ስልጠና ወስዶ ነው የሆነ ቦታ ላይ የሚደርሰው። እኔ የቀዶ ሕክምና ማነው GP ከነበር፣ ጠቅላላ ሐኪም ከነበርኩበት አንስቼ ቀዶ ሕክምና ክፍል ነው የነበርኩት። ስለዚህ ብዙዎቹን ኦፕሬሽኖች የመርዳት የመማር እድሎቹ ነበሩ። Residency ላይም በተመሳሳይ ብዙ እድሎች ነበሩ። Surgery ከጨረስኩም በኋላ አብረውኝ ይሰሩ የነበሩት colleague ኦቼም ጥሩ colleague ኦች ነው የነበሩኝ እና ከእነሱም ጋር ብዙ ነገሮችን አብረን በጋራ እየሰራን ስላለፍን አሁን የምትያቸውን አይነት የቀዶ ሕክምና ክህሎቶችና እውቀቶችን ለማዳበር ችያለሁኝ እና የግለሰብ ጥረትም አለበት። በተቻለ መጠን እኔ በየቀኑ ራሴን ለማስተማር ጥረት አደርጋለሁ። ትምህርት በጣም እወዳለሁ። አሁንም ድረስ እንደገና የምማረው ነገር እፈልጋለሁ። አሁንም ቢሆን ማለት ነው።
አሁንም ጨርሰው አሁንም ይቀጥላሉ።
መቼም በህይወት እስካለው ድረስ እና እድሉን እስካገኘው ድረስ መማርን አላቆም። መማር ሁልጊዜም አንቺን በአእምሮ ወጣት ያደርግሻል። እንደገና እይታሽንም ያስተካክላል። ሁልጊዜም ደግሞ ከሙያሽ በሚፈልግሽ ልክ እንድትቆይ ያደርግሻል እና በየጊዜው ለመማር ጥረት አደርጋለሁ። ሰው አልንቅም። ከታላላቆችም ከታናናሾችም ከማስተምራቸውም ሰዎች ለመማር ጥረት አደርጋለሁ። ያ የረዳኝ ይመስለኛል እና
እሺ፣ በጣም ነው የማመሰግነው ፕሮፌሰር። ተመልካቾቼ አብራችሁ ስለነበራችሁ በጣም አድርጌ አመሰግናለሁኝ። መስከረም ፖድካስትን በመስከረም ሚዲያ በየሳምንቱ እየተከታተላችሁ ትገኛላችሁ። ዛሬ እንግዲህ ፕሮፌሰር እንግዳ አበበ ነበሩ አብረውን የቆዩት። በተለይ ደግሞ ከፍተኛ ክትትል የሚያስፈልጋቸው ህመሞች ላይ በብዙ የሚሰሩ ናቸው። በዋናነት የሚታወቁት ደግሞ ከቀዶ ሕክምና ጋር ተያይዞ ነው። ከኩላሊት ንቅለ ተከላ ጋር ተያይዞ ደግሞ በሀገራችን ካሉ በጣት የሚቆጠሩ ሐኪሞች አንዱ ስለሆኑ በርካታ ጊዜ እንግዲህ እናነሳቸዋለን በተለያየ መንገድ። ዛሬ ከህይወት ተሞክሯቸው ማለትም ከሙያቸው ጋር ተያይዞ ካለ ተሞክሯቸው የተወሰነውን ብቻ ነው የሰማነው። እንግዲህ ቃል ገብተዋል። በሌላ ጊዜ ደግሞ በሌላ ጉዳይ ከህክምናው ጋር በተያያዘ ድጋሚ እንደምናገኛቸው ተስፋ አድርጋለሁኝ። Subscribe አድርጉ፣ ሌሎችም ደግሞ አጋሩ። መልካም ጊዜ።
መስከረም ሚዲያ የዘመን ድልድይ። Subscribe ያድርጉ፣ ለሌሎችም ያጋሩ።